እንደምን አድራችኋል የተወደዳችሁ አድማጮቻችን፣ የራዲዮ መስመራችሁ አዋሽ 90.7 ኤፍኤም ላይ ይገኛል። የዕለተ አርብ መስከረም 29 2013 ዓ.ም የአዋሽ ድምጽ ዜናዎቻችን ከዚህ ሰዓት ጀምሮ መደመጣቸውን ይጀምራሉ። ከዜናዎቹ ጋር አብሬያችሁ ቆይታ ማደርገው ቤዛዊት ግርማ ነኝ። በቅድሚያም ዋና ዋና ዜናዎች። በንግድ ስርዓት ውስጥ የማይካተቱ የነበሩ ዘርፎችን የያዘው የንግድ ሕግ ረቂቅ አዋጅ በሕዝብ ተወካዮች ምክር ቤት ቀርቦ ለቋሚ ኮሚቴ ተመርቷል። የኢትዮጵያ ብሔራዊ ባንክ በአንድ ቀን ውስጥ ከባንክ የሚወጣ ገንዘብ ላይ ማሻሻያ አደረገ። በመዲናዋ የተከሰተው የስንዴ ዱቄት እጥረት የዳቦ ቤቶችን ስራ አስተጓጉሏል። ከውጭ አርሜኒያ የአዘርባይጃንን ግጭት ወደ ታላቅ አካባቢያዊ ጦርነት ሊያሻግር ይችላል ስትል ኢራን በብርቱ አስጠነቀቀች። የሚሉትና ሌሎች ዝርዝር ጉዳዮችን እንመለከታለን። አብራችሁን ሁኑ። ቀዳሚ ወዳደረግነው የሀገር ውስጥ ጉዳያችን አልፈናል። ጠቅላይ ሚኒስትር አብይ አህመድ የአውሮፓ ህብረት ምክትል ፕሬዚዳንት ሆፔስ ቦረን ፎረስትን በጽህፈት ቤታቸው ተቀብለው አነጋገሩ። ጠቅላይ ሚኒስትር አብይ አህመድ በአውሮፓ ህብረት ምክትል ፕሬዚዳንት ሆስፔ ቦረን ፎረስትን የሚመራውን የልዑካን ቡድን በጽህፈት ቤታቸው ተቀብለው ነው ያነጋገሩት። ጠቅላይ ሚኒስትሩ ከካቢኔ አባላቶች ጋር በመሆን ነው የአውሮፓ ህብረት የውጭ ጉዳይና ደህንነት ፖሊሲ ከፍተኛ ተወካይና ምክትል ፕሬዚዳንት የሆኑትን በሁለትዮሽና አካባቢ ጉዳዮች ላይ ተገናኝተው መወያየታቸውንም ጠቅላይ ሚኒስትር ጽህፈት ቤት አስታውቋል። የኢትዮጵያ ብሔራዊ ባንክ በአንድ ቀን ውስጥ ከአንድ ባንክ ወይም የገንዘብ ተቋም ማውጣት በሚችለው የጥሬ ገንዘብ መጠን ላይ ማሻሻያ አድርጓል። ብሔራዊ ባንክ ለሁሉም ባንኮችና የፋይናንስ ተቋማት በላከው ደብዳቤ ማንኛውም ግለሰብ በአንድ ቀን ውስጥ ከአንድ ባንክ ወይም የገንዘብ ተቋም ማውጣት የሚችለው ጥሬ ገንዘብ 50 ሺህ ብር እንዲሆንም አዟል። በተመሳሳይ ማንኛውም ሕጋዊ ሰውነት ያላቸው ማለትም ተቋማትም ሆነ አክሲዮን ማህበራት በአንድ ቀን ከአንድ ባንክ ወይም የገንዘብ ተቋም በጥሬ ማውጣት የሚችሉት ትልቁ ገንዘብ 75 ሺህ ብር መሆኑን መመሪያ አስቀምጧል። ባንኩ ባለፈው ግንቦት ባወጣው መመሪያ መሰረት አንድ ግለሰብ በአንድ ቀን ከአንድ ባንክ ወይም የፋይናንስ ተቋም የሚያወጣው ጥሬ ገንዘብ እስከ 200 ሺህ ብር እንዲሆን ይፈቅድ እንደነበረም አይዘነጋም። በተመሳሳይ ሕጋዊ ሰውነት ላላቸው ተቋማት በአንድ ቀን ከአንድ ባንክ ወይም ገንዘብ ተቋም እንዲያወጡ የሚፈቀደው ጥሬ ገንዘብ 300 ሺህ ብር ሆኖም ቆይቶ እንደነበር አይዘነጋም። በዝርዝር ወደምንመለከተው ጉዳያችን አልፈናል። በንግድ ስርዓት ውስጥ የማይካተቱ የነበሩ ዘርፎችን የያዘው የንግድ ሕግ ረቂቅ አዋጅ በሕዝብ ተወካዮች ምክር ቤት ቀርቦ ውይይት ተደርጎበት ወደሚመለከተው ቋሚ ኮሚቴ ተመርቷል። ረቂቅ አዋጁ የእርሻ ስራ፣ የደን ልማት፣ የአሳ አምራቾችን ጨምሮ ሌሎችም በንግድ ስርዓት ውስጥ ማካተቱም ተነግሯል። ሀሊማ ሰፋ።
የኢፌዴሪ የሕዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባውን በጠቅላይ ሚኒስትሩ ጽህፈት ቤት መሰብሰቢያ አዳራሽ አካሂዷል። ምክር ቤቱ ከያዛቸው ስድስት ጉዳዮች መካከል አንዱ የሆነው ከ1952 ዓ.ም ጀምሮ አገልግሎት እየሰጠ የቆየውን የንግድ ሕግ ረቂቅ አዋጅ ማሻሻያ ይገኝበታል። አዋጁ ወቅቱን የሚመጥንና ዓለም አቀፍ ስምምነቶችን ታሳቢ አድርጎ ከመዘጋጀቱ ጎን ለጎን አዳዲስ ሀሳቦችን መያዙም ነው የተነገረው። የንግድ ሕጉ ካስቆጠረው ዕድሜ አንጻር ማሻሻያ ማስፈለጉንና ሀገሪቱ ገበያ መር በመሆኗ ለትርጉም በማስቸገሩ ከኢኮኖሚው ጋር በዘመነ መልኩ መዘጋጀቱን ነው የመንግስት ተጠሪ ሚኒስትር ዴኤታው አምባሳደር መስፍን ቸርነት ባቀረቡበት ወቅት የገለጹት። አነስተኛ ድርሻ ያላቸው ኩባንያዎች ሚዛናዊና ኢፍትሐዊነትን በተመለከተ ጥያቄ ይነሳ እንደነበር ያስታወሱት አምባሳደር መስፍን ረቂቁ ለዚህ መልስ መስጠቱን ጠቁመዋል።
ነጋዴው የተሰጠው ትርጓሜ ነጋዴው ለስራቸው የሚሳተፍባቸው የንግድ ስራዎች ዘርዝሮ ከማብቃት ይልቅ አዳዲስ ከዘመኑ ጋር የተከሰቱ ወይም ሊከሰቱ የሚችሉ የንግድ ስራዎችን በመጨመር እንዲካተት ተደርጓል። በነባሩ ሕግ እንደ ነጋዴ የማይቆጠሩ የእርሻ ስራ፣ የደን ልማት ስራ፣ ከብት ማርባት ስራን የሚሰሩ፣ የእርሻ ሰብላቸውን ወይም የከብታቸውን ርቢ የሚሸጡ እንዲሁም አሳ አጥማጆችና አርቢዎችን እንደ ነጋዴዎች እንዲቆጠሩ ተደርጓል። በረቂቅ ሕጉ ነጋዴው የሂሳብ መዝገብ መያዝ ግዴታ ጋር አግባብነት ያላቸው መርሆች እንዲካተት ተደርጓል። ማንኛውም ነጋዴ በንግድ መዝገብ ውስጥ በአግባቡ መመዝገብ ግዴታን ይጥላል። ስለ ንግድ መደብር ትርጓሜ፣ ይዘት፣ ሽያጭ፣ ኪራይ፣ ዋስትና፣ መዋጮ በተመለከተ በተለያዩ ጊዜያት የወጡ ድንጋጌዎች የተጣጣሙና የተመጋገቡ እንዲሆኑ ተደርጓል።
ረቂቁ ከእርሻ ስራ፣ ከደን ልማትና ከአሳ ልማት በተጨማሪ በተደጋጋሚ የቅሬታ ምንጭ የሆነውን የሽርክና ማህበር ለመፍታት በሚያስችል ሁኔታ ኃላፊነቱ የተወሰነ የሽርክና ማህበርና ባለ አንድ አባል የግል ድርጅት በሚል በሁለት ተከፍሎ መካተቱም ታውቋል። 13 ዓመታትን ያስቆጠረው የወንጀል ስነ ስርዓትና ማስረጃ ደግሞ አሁን ካለው ለውጥና ዲሞክራሲን ከማሳደግ አኳያ እንከኖች አሉበት በማለት መሻሻሉን ነው የመንግስት ተጠሪ ሚኒስትር ዴኤታው አምባሳደር መስፍን ቸርነት የገለጹት።
ወንጀልን የሚመለከቱ የማስረጃና የስነ ስርዓት ድንጋጌዎችን አጠቃሎ የያዘ 444 አንቀጾች ያሉት የወንጀል ስነ ስርዓት ሕግ እንዲሆን መነሻው የሚሆን የወንጀል ፍትህ ፖሊሲ ያልነበረ በመሆኑ ረቂቁ በርካታ ፖሊሲ ነክ ጥያቄዎችን ለመመለስ እንዲያስችል የኢትዮጵያ የወንጀል ፍትህ ፖሊሲ የካቲት 25 2003 ዓ.ም በሚኒስትሮች ምክር ቤት ጸድቆ ወደ ስራ ላይ እንዲገባም አስችሏል። ፖሊሲው ለሚወጡ የወንጀል ሕጎች ተፈጻሚነት የሚሆን አግባብነት ያላቸው መርሆችን፣ ድንጋጌዎችን፣ እሴቶችን አካቶ እንዲይዝ ተደርጓል። ፖሊሲው በተጨማሪም ቀደም ብለው ይነሱ ለነበሩ የፖሊሲ ጥያቄዎች ምላሾችና አቅጣጫዎችን የሰጠ በመሆኑ ለስነ ስርዓትና ማስረጃ ሕጉ በግብዓትነት አገልግሏል።
ዲሞክራሲውን፣ የፍትህ ስርዓቱን ብሎም በርካታ ህጎች ሲወጡ ለማስፈጸም በሚችል መልኩ መሻሻሉንም አስረድተዋል። የህዝብ ተወካዮች ምክር ቤት አባላቱን በቀረቡት ረቂቅ አዋጆች ላይ ሊታዩ ይገባል ያሏቸውን ሀሳቦች አንስተዋል።
በአጠቃላይ ስናየው አሁንም ልክ እንደቀደመው ለወደፊቱ ለረጅም ጊዜ የምንጠቀምበት የወንጀል ስነ ስርዓትና የማስረጃ ህግ ስለሆነ ይህን ህግ ለረጅም ጊዜ ልንጠቀምበት በምንችልበት መልኩ የወደፊቱ ሁኔታ ያገናዘበ መሆን እንደሚገባው የሚመራለት ቋሚ ኮሚቴ በትክክል ሊያይ ይገባል የሚለውን ሀሳብ ሳቀርብ፣ ሌላውን ግን ዘርዘር ባለ ሁኔታ አንቀጽ በአንቀጽ እያንዳንዱን ሁኔታ አንስተን የምንወያይበትና እንዲሻሻል የምናደርግበት ሁኔታ።
አካለ መጠን ያልደረሰን ከሞግዚት አስተዳደር ስር የወጣ ለንግድ ስራ መስራት ይፈቀዳል ሲል ምን ለማለት እንደሆነ ግልጽ ስላልሆነ ወንጀለኛንም እንዳናበረታታ ስጋት ስላለኝ ከዚህ አንጻር ምን ለማለት ተፈልጎ ነው የሚል ነገር አለኝ። አንቀጽ 13ም ግልጽ አይደለም። ከዚሁ አንቀጽ ጋር የሚያያዝ ነው። አንቀጽ 13፣ አንቀጽ 12ም የዚሁ አካል ስለሆነ አብሮ ቢታይ ነው። አሁንም በዚሁ በመጽሐፍ አንድ ውስጥ ምዕራፍ 4 ላይ ስለ የተጋቡ ሰዎች ስለሚያደርጉት የንግድ ትስስር ያነሳል። አንቀጽ 15 አግባብነት ባለው ሕግ መሰረት ባል ወይም ሚስት ካልተቃወመ በስተቀር ያገባ ሰው ልክ እንዳላገባ ሰው ሁሉ የንግድ ስራ መስራት ይችላል ይላል። ምን ማለት ነው?
ምክር ቤቱ የኤክሳይዝ ታክስ ፍቃድ ሳይኖር እቃዎችን የማምረትና ወደ ሀገር የማስገባት መብትም ለተጨማሪ 6 ወር እንዲራዘም የቀረበውን ማሻሻያ ሀሳብንም ተመልክቷል። ከያዝነው ወር ጀምሮ የኤክሳይዝ ታክስ የወጣባቸው ምርቶችን ማስገባትና ማምረት እስከ 5 ዓመት እስራት የሚያስቀጣ ነበር። እስከ የካቲት 30 ድረስም ማስገባትና ማምረት እንዲቻል በሚል መሻሻሉ ተነግሯል። ረቂቅ አዋጆቹ በሕዝብ እንደራሴዎች ሀሳብ ከተሰጠባቸው በኋላ ለሚመለከታቸው ቋሚ ኮሚቴዎች ተመርተዋል።
የተወደዳችሁ አድማጮቻችን፣ ዜናዎቻችን አሁንም መደመጣቸው እንደቀጠሉ ነው። የትግራይ ሕዝብ በክልሉ እየተካሄደ ያለውን ኢ ህገ መንግስታዊ አካሄድ ለማስቆም ጫና ማድረግ አለበት ሲል የፌዴሬሽን ምክር ቤት አሳስቧል። ምክር ቤቱ የትግራይ ክልልን የሚመራው የፖለቲካ ድርጅት የሚያደርገውን ህገወጥ እንቅስቃሴ ተከትሎ ያሳለፈውን ውሳኔ የክልሉን ሕዝብ መብትና ተጠቃሚነት ለማረጋገጥ ያለመ ነውም ተብሏል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ እንደተናገሩትም ምክር ቤቱ የፌዴራል መንግስቱም ይሁን የክልል መንግስታት ህገ መንግስቱን አክብረው እንዲንቀሳቀሱ የማድረግ ኃላፊነት አለበትም ሲሉ ገልጸዋል። በዚህ መሰረት የትግራይ ክልልን የሚመራው የፖለቲካ ድርጅት የፌዴሬሽን ምክር ቤት የሚወስናቸውን ህግ ማስከበር ውሳኔዎች ወደ ጎን ችላ በማለት በህገ ወጥ መልክ እየተንቀሳቀሰ በመሆኑ ውሳኔ አሳልፈናል ብለዋል። የክልሉ ህዝብ እንደ ማንኛውም የሀገሪቱ ህዝቦች ሰብአዊና ዲሞክራሲያዊ መብቱ እንዲከበር የፌዴሬሽን ምክር ቤት ዋነኛ ፍላጎቱ መሆኑን ተናግረዋል ሲል ኢዜአ ዘግቧል። የኢፌዴሪ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የአውሮፓ ህብረት ኮሚሽን ከፍተኛ ተወካይና የኮሚሽኑ ምክትል ፕሬዚዳንት የሆኑትን ጆሴፕ ቦሬልን ትላንት በጽህፈት ቤታቸው ተቀብለው አነጋግረዋል። ሁለቱ ወገኖች የኢትዮጵያንና የአውሮፓ ህብረትን ግንኙነት ይበልጥ ማጠናከር በሚቻልባቸው ጉዳዮች ዙሪያ ትኩረት ሰጥተው መክረዋል። የአውሮፓ ህብረት እንዲሁም የህብረቱ አባል ሀገራት ለኢትዮጵያ እያደረጉት ስላለው ሁሉን አቀፍ ድጋፍ አቶ ገዱ ምስጋናቸውን አቅርበዋል። በኢትዮጵያና በአውሮፓ ህብረት መካከል ያለውን ጠንካራ ስትራቴጂካዊ ግንኙነት በተሻለ ለማጠናከር ኢትዮጵያ ምንጊዜም እንደምትሰራ በዚህ ወቅትም አረጋግጠዋል። አቶ ገዱ በኢትዮጵያ ባለፉት 2 ዓመታት እየተካሄደ ስላለው አጠቃላይ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ለውጥ እንዲሁም ወቅታዊ ጉዳዮች ዙሪያ ለቦረን ገለጻ አድርገዋል። ከታላቁ ህዳሴ ግድብ ግንባታ ጋር በተያያዘም ኢትዮጵያ፣ ሱዳንና ግብጽ እያደረጉት ስላለው ውይይትና ድርድር በተመለከተም መረጃም ተለዋውጠዋል። በአፍሪካ ቀንድ ቀጠና ዘላቂ ሰላምና መረጋጋት እንዲሰፍን እንዲሁም የኢኮኖሚ ትስስሩ ይበልጥ እንዲጠናከር ኢትዮጵያ እያደረገች ያለውን እንቅስቃሴ በተመለከተም አቶ ገዱ ማብራሪያ ሰጥተዋል። የአውሮፓ ህብረት ኮሚሽን ከፍተኛ ተወካይ ጆሴፍ ቦረን በበኩላቸው በኢትዮጵያ እየተካሄደ ያለውን አጠቃላይ ለውጥም አድንቀዋል። የአውሮፓ ህብረት ከኢትዮጵያ ጋር ያለውን ግንኙነት ይበልጥ አጠናክሮ እንደሚቀጥልም በዚህ ወቅት አረጋግጠዋል። በኢትዮጵያ በሚኖራቸው ቆይታ በህብረቱ ድጋፍ በሀገሪቱ የተለያዩ አካባቢዎች የተከናወኑ ልዩ ልዩ የልማት ፕሮጀክቶችን እንደሚጎበኙ ይጠበቃል። ምንጫችን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው። የፌዴሬሽን ምክር ቤት ባካሄደው መደበኛ ጉባኤ የፌዴራል መንግስት ከትግራይ ክልል ምክር ቤትና ከፍተኛ የህግ አስፈጻሚ አካላት ጋር ምንም ግንኙነት ማድረግ እንደማይችል ወስኗል። የፖለቲካ ተንታኞች በበኩላቸው የጉዳዩ ትክክለኛ አያያዝ አይደለም ይላሉ። ሃይማኖት የተሻ።
የፌዴሬሽን ምክር ቤት መስከረም 26 ባካሄደው መደበኛ ጉባኤ የፌዴራል መንግስት ከትግራይ ክልል ምክር ቤትና ከፍተኛ የህግ አስፈጻሚ አካላት ጋር ምንም አይነት ግንኙነት ማድረግ እንደማይችል ወስኗል። እንዲሁም በክልል ከሚገኙ ህጋዊ ተቋማት ጋር ብቻ የስራ ግንኙነት እንደሚያደርግ አስታውቋል። ይህንኑ ውሳኔ በማስመልከትም የፖለቲካ ተንታኞች እንደገለጹት አንድን ሀገር የሚያስተዳድር መንግስት ህግን ማስከበር እንዲሁም ህዝብን በማይጎዳ መልኩ ምላሽ መስጠት ያስፈልጋል እንጂ ግንኙነት አቋርጫለሁ ማለት የጉዳዩ ትክክለኛ አያያዝ አይደለም ሲሉ በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ መምህሩ ዶክተር ሰለሞን ይገልጻሉ።
ግን በአንድ ሀገር ውስጥ ህግን የህግ የበላይነትን ማስከበር ያው አንድን ሀገር እያስተዳደረ ያለ አካል በአንድ ሀገር ውስጥ ህግ የበላይነትን ማስከበር ኃላፊነቱ ነው ማለት ነው፣ ግዴታውም ነው። ስለዚህ ከዛ አንጻር ስታይ አያያዙ እዚህ ያው ትግራይን ወክላለሁ ብሎ ብዙ አላስፈላጊ ህገወጥ እና ኃላፊነት የጎደለው ነገሮችን እያደረገ ያለውን አካል ከዛ ጋር ተያይዞ የሚነሳው ነገር እልባት ያስፈልገዋል ማለት ነው። ህጋዊ የሆነ፣ ተመጣጣኝ የሆነ፣ የማያወላውል ምላሽ ያስፈልገዋል እንጂ የአንድ ሀገር የሀገሩ የጠቅላላው አስተዳደር ሆኖ ከከሌ ጋር ግንኙነት አቋርጫለሁ የሚለው እኔ ትክክለኛ የጉዳዩ ትክክለኛ አያያዝ አይመስለኝም።
የሀገርና የሕዝብ ሉዓላዊነት እንዳለ ሆኖ የሀገሪቱ መንግስት ከአንድ ቡድን ጋር መነጻጸር የለበትም ሲሉም አክለዋል።
ሀገር ሉዓላዊነት ጉዳይ አለ። ሀገር መንግስት የሚባለው በይፋ የሚታወቀው በማንኛውም ህዝቡን ጠቅላላውን ይሄንን ያንን አይደለም፣ የሀገሩን ህዝብ በመወከል ማድረግ የሚገባቸው ለዛ ነው ተገቢ፣ ህጋዊ፣ ተመጣጣኝና ግልጽ የሆነ ቁርጠኛ መፍትሄ ነው የሚያስፈልገው። ስለዚህ እነዚህ እኩል ናቸው። አንድ ሀገር አንድን ሀገር የሚያስተዳድር አካልና አንድ ቡድን በተለይ በአንድ ሀገር ህዝብ ላይ በትግራይ ህዝብም ይሁን በጠቅላላው በኢትዮጵያ ህዝብ ላይ ብዙ ጉዳቶችን ሲያደርስ የነበረን ቡድን ከሀገሩ ጠቅላላ ወይንም ከሀገሩ መንግስት እኩል አድርጎ ለዛ ነው አያያዙ ተገቢ ትክክል አይመስለኝም። ያ ከሆነ የሚባለው ይሄ ከሆነ ያ ነው። ስለዚህ የሀገር አንድነትን፣ የሀገር የህዝብ ደህንነትን የትግራይን ህዝብ ጨምሮ በሚገባው ደረጃ ለአንድ ሀገር ህዝብ በሚገባው ደረጃ በሚገባው ክብር ደረጃ ያኛው እንትን አላቅህም እኔም ደግሞ እኔን ካላወቀኝ ይሄንን እነዚህን አንተን አላቅህም በሚለው አይደለም። ሀገር መምራት ወይንም ሀገር ማስተዳደር ከዚህ በላይ ነው የሚጠይቀው ማለት ነው። ምንም ጥያቄ የለውም። ይሄ ግልጽ ነው። እዚህ አያያዙ መንግስቱ ያው ሀገሩን የሚያስተዳድረው መንግስት አያያዙን ቢያሻሽል ወይንም ቢያሳምር ይሻላል ባይ ነኝ። እኔ ነገሩን እስከተገነዘብኩት ድረስ ማለት ነው።
በሌላ መልኩ የፌዴራል መንግስቱ አሁን ያለበት አቋም የተከላካይነት አቋም ነው ሲሉ የፖለቲካ ተንታኙ አቶ በፍቃዱ ኃይሉ ይገልጻሉ።
የፌዴራል መንግስቱ አሁን ያለበት አቋም የተከላካይ አቋም ነው። ምክንያቱም የትግራይ መንግስት ቀድሞውኑ አልፈልግም፣ እውቅና አልሰጥህም ብሎታልና ስለዚህ ትላንትና ያሳለፈው እንትን ውሳኔ የግብረ መልስ እንጂ የተከላካይ መልስ እንጂ ቀድሞ ያወጣው ነገር አይደለም። ምክንያቱም ከዛ በፊት እንዳይታደሙ የህወሓት አባላት በሙሉ የፌዴሬሽን ምክር ቤት የሚሆን የህዝብ ተወካዮች ጉባኤ ስብሰባዎች ላይ እና የጋራ ራሱ የመክፈቻው ጉባኤ ላይ እንዳትታደሙ የኔ አባላት በሙሉ ብሎ አግዷል። ከዛ በፊትም የፌዴሬሽን ምክር ቤቱ ምርጫ እንዳታካሄድ ሲለው ይሄ የራሴ ስልጣን ነው፣ ያንተ ስልጣን አልቀበልም ብሎ የፌዴሬሽን ምክር ቤቱን እንትን ብሏል። ስለዚህ የመልስ እንትን የተከላካይ እርምጃ ነው ያደረጉት እና ከዛ አንጻር ከሆነ የምናየው ያው አልቀበልም ያለውን መንግስት ነው መልሶ አልቀበልም እያለ ያለው።
በፖለቲካው ዘርፍ የተሰማሩ አካላት ህዝብን አስይዘው ነው የሚደራደሩት ያሉት ተንታኙ በሀገራችን ህዝባዊ ውክልና ያለው መንግስት የለም ሲሉም ተናግረዋል።
ፖለቲካ ላይ ወይም ስልጣን ላይ ያሉ አካላት ሁልጊዜም ህዝባቸውን አስይዘው ነው የሚደራደሩት እንጂ እውነቱን ለመናገር ኢትዮጵያ ውስጥ ህዝባዊ ውክልና ያለው መንግስት የለም። የትግራይ መንግስትም ቢሆን የይስሙላ ምርጫ ነው ያካሄደው። አሁን ያለው የኢትዮጵያ መንግስት በሪፎርም መጥቻለሁ።
በጌት ICT Solutions የተመዘገበ የንግድ ምልክት ነው። ወዬ ደርሷል።
የተወደዳችሁ አድማጮቻችን፣ የዕለተ አርብ የአዋሽ ድምጽ ዜናዎቻችን በሀገር ውስጥ ጉዳዮች ቆይታ እያደረገ ይገኛል። በኢትዮጵያ ተጨማሪ 902 ሰዎች ኮሮና ቫይረስ ሲገኝባቸው ሌሎች 764 ደግሞ አገግመዋል። በኢትዮጵያ ባለፉት 24 ሰዓት ውስጥ በተደረገ 6668 የላቦራቶሪ ምርመራ 902 ሰዎች ኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቋል። በዚህም በአጠቃላይ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 81797 ደርሷል። በሌላ በኩል በአዲስ 764 ሰዎች ከበሽታው ማገገማቸውን ተከትሎ በአጠቃላይ ከበሽታው ያገገሙ ሰዎች ቁጥርም 36434 ሆኗል። ባለፉት 24 ሰዓት በኮሮና ቫይረስ የሰባት ሰዎች ሕይወት ማለፉ መረጋገጡን ተከትሎ በበሽታው የሞቱ ሰዎች ቁጥር 1263 ደርሷል። በአሁኑ ወቅት ቫይረሱ ካለባቸው 44099 ሰዎች መካከል 253 ያህሉ በጽኑ ሕክምና ላይ መሆናቸውም ተመላክቷል። በሀገሪቱ እስከ ትላንትናው ድረስ በአጠቃላይ ለ1,327,832 ሰዎች የኮሮና ቫይረስ የላቦራቶሪ ምርመራም ተከናውኗል። በአሶሳ ከተማ 45800 ሀሰተኛ የባለ 100 የብር ኖቶች በቁጥጥር ስር መዋሉን ፖሊስ አስታውቋል። የከተማ አስተዳደር ፖሊስ ጽሕፈት ቤት የሕዝብ ግንኙነት ኃላፊ ምክትል ኢንስፔክተር ደረጀ ኢታና እንደገለጹት ሀሰተኛ የብር ኖት በቁጥጥር ስር የዋለው የአገልግሎት እየሰጠ ከሚገኘው ከነባሩ 100 ብር ጋር ተመሳስሎ የተሰራ ነው ብለዋል። የተገኘው ፖሊስ በደረሰው ጥቆማ መሰረት በአሶሳ አውቶቡስ ተራ አካባቢ አንድ መኝታ ቤት ውስጥ በሻንጣ ተሞልቶ እንደተገኘም አስረድተዋል። ሀሰተኛ የብር ኖቶቹን ሲያዘዋውር የነበረው የተባለው ተጠርጣሪ ግለሰብ ለጊዜው ከአካባቢው መሰወሩን የተናገሩት ምክትል ኢንስፔክተሩ ከመስከረም 23 እስከ መስከረም 27 2013 ዓ.ም ድረስ በመኝታ ክፍሉ እንደቆየ ማወቃቸውንም ተናግረዋል። ተጨማሪ ሀሰተኛ የብር ኖቶችን ማሰራጨቱን የሚያመላክቱ መረጃዎች ፖሊስ ማግኘቱን ጠቅሰው ግለሰቡን በቁጥጥር ስር ለማዋል ጥረት እየተደረገ መሆኑንም ተናግረዋል። ችግሩን በዘላቂነት ለመፍታትም በአሶሳ ከተማ የሚገኙ መኝታ ቤቶችንና ሆቴሎችን ከማወያየት ጀምሮ የሀሰተኛ የብር ኖትና ህገወጥ የገንዘብ ዝውውርን ለመግታት እየሰሩ መሆናቸውንም አመላክተዋል። ህብረተሰቡ በግብይት ወቅት በተለይም ጥንቃቄ ማድረግ፣ አጠራጣሪ ጉዳዮች ሲያጋጥመው ለፖሊስ እንዲያሳውቅ መልእክታቸውን አስተላልፏል ሲል ኢዜአ ዘግቧል። ችግሩን አጥንቶ ለንግድ ምዝገባ ስርዓቱ መፍትሄ መፈለግ እንደሚገባ የምጣኔ ሀብት ባለሙያዎች ገለጹ። የንግድ ቦታ ቅያሬን በተመለከተ አሰልቺና ያልተፈታ ጉዳይ አለም ሲሉም ያነሳሉ። ደሳለኝ ዳኜ።
የኢትዮጵያን የንግድ ስርዓት የተሻለና ቀልጣፋ ለማድረግ መመሪያዎች በተለያየ ጊዜ ሲጸድቁ እየተመለከትን እንገኛለን። የኢትዮጵያን የንግድ ስርዓት የተሻለና ቀልጣፋ ለማድረግ መመሪያዎች በተለያየ ጊዜ ሲጸድቁ እየተመለከትን እንገኛለን። አሁንም ይበጃል የተባሉ አሰራሮች በንግድ ምዝገባ ላይ የሚሻሩና የሚጨመሩ መመሪያዎች ታክለውበት ሕጉ እየወጣ ይገኛል። በኢትዮጵያ የንግድ ስርዓት ከፍተኛ ቅሬታ የሚነሳበት በየጊዜው የሚወጣው መመሪያና ለረዥም ጊዜ የሚያመላልሰው የንግድ ምዝገባ ስርዓት መሆኑን ተገልጋዮች ሲናገሩ ይደመጣሉ።
ሌላ ወረዳ የሰራበት አላ የዛን ግብር የከፈልክበትን ይዘህ ሄደህ ከዛ ይጥፉልሃል። ለዚህ ነው ለምትሄድበት ወረዳ ከዛ TIN number አታወጣም። በዛው በፊት ባወጣው TIN number እዚህ ንግድ ፍቃድ ይሰጠዋል።
እንደ አዲስ ግን ንግድ ፍቃድ ታወጣለህ።
አዎ ታወጣለህ።
የአድራሻ ለውጥ አድርገህ ትሄዳለህ። ፋይልን ይዘህ ሄደህ እዛ ከዛ አድራሻ ለውጥ በላቸውና ከዛ clearance ሰጡ የሚከፈላል። እዛ ከፍለህ ከዛ እኛ ጋርም ትከፍላለህ፣ እዛም ትከፍላለህ።
ከፌዴራል እስከ ታችኛው የወረዳ ስርዓት የንግዱን ዘርፍ ማዘመን ይገባል፣ ከመንግስትም ይሄ ይጠበቃል ያሉን የምጣኔ ሀብት ባለሙያው አቶ ፍጹም ከልሌ ናቸው።
የዓለም ባንክም የሚያወጣቸው ሪፖርቶች አሉ። ከዚህ ከ ease of business doing ጋር በተያያዘ እያንዳንዱ ሀገራት የሚቀመጡበት ደረጃ አለ። ምን ያክል ሰዎች የሀገሪቱን ሰዎች ሊሆን ይችላል ወይም ከውጭም የሚገቡ ሰዎች ቢዝነስን ለመስራት ያ የሀገሪቱ system እና ሂደት ምን ያክል ቀላል ነው፣ ምን ያክል ያበረታታል የሚለው መስፈርት በጣም ወሳኝነት አለው በማንኛውም ሀገር እድገትና ኢኮኖሚ ውስጥ። እና ያንን ቢዝነስ ለመስራት የሚቻልበትንና የሚካሄድበትን መንገድ ቀለል አድርጎ ማዘጋጀት ከማንኛውም የንግድ ቢሮም ከንግድ ሚኒስቴርም አንስቶ ከላይ በጣም የሚጠበቅ ኃላፊነት እንደሆነ ይሰማኛል። እና በዚህ ረገድ የተሰሩ ብዙ ስራዎች እንደሌሉ እንመለከታለን። በተለያዩ ጊዜ የነበሩትን ነገሮች ብቻ ይዞ የማስቀጠል እንጂ እያንዳንዱ ሰው በንግድ ውስጥ ለመሰማራት የሚችልበትን ሁኔታ የማመቻቸት እድል አለው። እና ይሄንን በክፍለ ከተማ በከተማ ደረጃ ቀርቶ በአገሪቱ ደረጃ በፌዴራል ደረጃ እንደየቢዝነሱ መጠንና አይነት ያለምንም ውጣ ውረድ መንቀሳቀስ የሚቻልበትን እድል ማመቻቸት አስፈላጊ ይመስለኛል።
የንግድ ቦታ ቅያሬን በተመለከተ በርካታ ሰው ቅሬታ ያቀርባል። እስኪወሰንለት ድረስም ብዙ የስራ ቀናቶች ይባክናሉ። ይህን ችግር ለመቅረፍ ደግሞ በኮምፒውተር የተደራጀ ስራ መስራት ይገባ ነበር ሲሉም አቶ ፍጹም ይናገራሉ።
Welcome የማድረግ ሂደት እንደ ትልቅ challenge ሲያነሱ አውቃለሁ። ከታክስ ጋር ተያይዞ እዛው በዛም የታክስ ተመዝጋቢ መሆንን ስለማይቀር አንድን ቢዝነስ አቋቁመህ ከዚህኛው ክፍለ ከተማ የመረጥከው ቦታ ምናልባት በጊዜ ሂደት ታውቀዋለህ። የመረጥከው ቦታ ትክክለኛ ቦታ ላይሆን ይችላል። ወይም ቢዝነስህ ደግሞ ያድግና አነስተኛ ቢሮ ላይ የጀመርከውን ስራ ሰፋ ወዳለ ብዙ እንቅስቃሴ ወዳለበት ቦታ ከፍም ያለ የንግድ ኪራይ የምትከፍልበት ቦታ ለመውሰድ በምታደርገው እንቅስቃሴ እዛ የነበረህን ነገር የማዘጋትና እዚህ አዲስ ቦታ ላይ ለመክፈት የምትሄድበት መንገድ ለብዙ ሰዎች በጣም ብዙ ፈተና እንደሚፈጥር በብዙ አጋጣሚዎች አይቻለሁ። መንግስት ያን የሚያደርግበት የራሱ ምክንያት እንዳለ መረዳት አያዳግትም። የከፈቱት ቢሮ ማለት የሚገኙበት አድራሻ ነው። ታክስ ሲመጣ ሌሎች የህግ ተጠያቂነቶችም ቢመጡ እነሱን address ለማድረግ ከሚመለከተው ባለቤት ጋር የተመዘገበበትን ቢሮ officially clearance ማስፈለጉ አስፈላጊ ነው። ጥያቄ የለውም። እሱን መቃወም አይቻልም። በአሰራር ሂደት ውስጥ ግን ቀለል ብሎ መሄድ የሚችል ነገር መሆን ነበረበት። በተለይም ሶፍትዌር በኮምፒውተር ውስጥ ፕሮግራም የሚደረጉ system ኦችን በመጠቀም ምንም አይነት መረጃም ሳይጠፋ ያ ሰውም ከአንድ ቦታ ወደ ሌላ ቦታ ሲሄድ ምንም አይነት ነገር ሳያጎል የሚሄድበትን ሂደት ለመፍጠር በጣም ቀላል system ኦችን develop ማድረግ ይቻል ነበር። ግን እሱ አይደለም እየሆነ ያለው።
ኢትዮጵያ ውስጥ አዲስ የንግድ ጀማሪ ሆኖ በመንግስት መመሪያዎች አቅሙ ያልቻለና ወደ ንግድ ያልገባ ሰው ምን ያህል ይሆናል ለሚለው ጥናት ባይደረግለትም በርካታ ሕዝብ እንደሚኖር የጠቆሙት የምጣኔ ሀብት ባለሙያው አቶ ፍጹም ከልሌ ለመንግስት ታክስ ከማስገባት አንጻርም አሉታዊ ተጽዕኖ አለው ብለዋል።
ብልሹ አሰራሮችም መንግስት structure ውስጥ ያሉ ሰዎችንም ወደ ሌላ ብልሹ አሰራር ሲሄዱ የማድረግ ቢሮክራት፣ ከዛም ባሻገር ደግሞ ኢኮኖሚ ውስጥ ቢዝነስ ውስጥ አንድ ሰው የሆነ ንግድ ውስጥ ሲገባ የሚፈጠረውን የኢኮኖሚ መነቃቃትና ድል የስራ ፈጠራ እነሱንም ነገሮች ወደኋላ የሚጎት መሆኑ መታሰብ ይኖርበታል። መንግስትም ደግሞ ከታክስ ሊሰበስብ የሚችለውን ገቢ እንደዚሁ የሚያሳጣው ነገር ነው የሚሆነው እና አንዳንድ ሰዎችም ወደኋላ እሱን በማቋቋም ሂደት ውስጥ ወደኋላ ሊወስድ ይችላል፣ ሊያዘገይ ይችላል። አልፎም አንዳንድ ሰዎች ሊተውም የሚችሉበት አጋጣሚ ሊኖር ይችላል የሚል hypothesis ማስቀመጥ ይቻላል። በጥናት መረጋገጥ የሚችልበት መንግስት ምን ያህል ታክስ በዚህ አጥቷል፣ ኢኮኖሚ ምን ያክል የስራ ዕድል እያጣ ነው፣ ምን ያክል እየዘገየ ነው የኢኮኖሚ እድገታችን፣ እያንዳንዱ ሰው ቢዝነስ ሰርቶ ትርፋማ መሆን የሚችልበት ያክል እየቀረ ነው የሚለውን በቁጥር የተደገፈ ነገር ለማድረግ ግን hypothetically ሊፈጠር የሚችል ነገር እንደሆነ ማመን በደንብ ይቻላል።
በተለያዩ ጉዳዮች ወደ ንግድ ሳይገባ አንድ ዓመት የሚቆይ ነጋዴ በፍርድ ቤትና አስተዳደራዊ እርምጃ ሲወሰድበት እንዲሁም የንግድ ስረዛን በራሱ ድርጅት ወጪ በጋዜጣ አሳትሞ የማውጣት ሌሎች በርካታ ጉዳዮችም በዝቅተኛ ካፒታል ወደ ንግድ ዓለም ለሚገባ ግለሰብ አሰራሩ አበረታች እንዳልነበርም ባለሙያው ጠቅሰዋል።
ከአምስት ሳተላይቶች ከፍተኛ ጥራት ያለው መረጃ የሚቀበለው የምድር ሳተላይት መቀበያ ጣቢያ ግንባታ 50% ደርሷል ተባለ። በአምስት ሳተላይቶች ጥራት resolution ያለው መረጃ የሚቀበል የምድር ሳተላይት መቀበያ ጣቢያ ግንባታ 50% መድረሱን የኢኖቬሽንና ቴክኖሎጂ ሚኒስቴር ነው የገለጸው። ግንባታው ሲጠናቀቅ የውጭ ምንዛሪን ከማዳን ባሻገር ለተለያዩ አገሮች የሳተላይት መረጃ መሸጥ ያስችላልም ተብሏል። በቴክኖሎጂ ኢኖቬሽንና ዲጂታላይዜሽን አማካኝነት ምርትና ምርታማነትን የሚያሳድገው የፖሊሲ ክለሳ የተጠናቀቀ ሲሆን አዋጆችም እየተዘጋጁ ነው ተብሏል። የኢኖቬሽንና ቴክኖሎጂ ሚኒስቴር በ2013 በጀት ዓመት የመጀመሪያ ሩብ ባከናወናቸው ተግባራት ላይም ትላንት መግለጫ ሰጥቷል። የኢኖቬሽንና ቴክኖሎጂ ሚኒስተር ዴኤታ አቶ ሲሳይ ቶላ እንዳሉትም ኢትዮጵያን የአፍሪካ ብልጽግና ተምሳሌት ለማድረግ የያዝነውን ራዕይ በቴክኖሎጂ ኢኖቬሽንና ዲጂታላይዜሽን መሰረት ልማት መታገዝም አለበት ሲሉ አሳስበዋል። የከተማዋን አስተዳደር ካቢኔ የትራንስፖርት ችግርን ለመፍታት 560 አውቶቡሶች በኪራይ ወደ ስምሪት እንዲገቡ መወሰኑን አስታውቋል። ካቢኔው ትላንት ባካሄደው አራተኛ መደበኛ ስብሰባው በሕዝብ ትራንስፖርት አቅርቦትና ፍላጎት መካከል የሚታየውን የነዋሪዎች አቤቱታና እንግልት ለመፍታትም በቀረበ አማራጭ ሀሳብ ዙሪያ በተወያየበት ወቅት ነው ውሳኔውን ያሳለፈው። በከተማዋ በሕዝብ ትራንስፖርት አቅርቦትና ፍላጎት መካከል የሚታየውን ክፍተት ለማሟላት የከተማ አስተዳደሩ በልዩ ሁኔታ ተጨማሪ አውቶቡሶችን በኪራይ ወደ ስምሪት በማስገባት የነዋሪውን ቅሬታ መፍታት አስፈላጊ በመሆኑ ውሳኔ ማሳለፉም ተገልጿል። አስተዳደሩ ችግሩን በዘላቂነት ለመፍታትም ከመንገድ መሰረተ ልማት ዝርጋታ ጀምሮ ተጨማሪ 500 የአውቶቡስ ግዢ በሂደት ላይ እንደሚገኝም ተጠቅሷል። በተጨማሪም 125 አውቶቡሶች እድሳት ተደርጎላቸው ወደ አገልግሎት እንዲገቡ መደረጉም ታውቋል። የትራንስፖርት ችግሩን በጊዜያዊነት ለመፍታት ውሳኔውን በአፋጣኝ እንዲፈጸምና የአውቶቡሶቹ የኪራይ ውልና ተያያዥ የአፈጻጸም መመሪያዎች በአንድ ሳምንት ጊዜ እንዲጠናቀቅም ካቢኔው አቅጣጫ ማስቀመጡን ከአዲስ አበባ ፕሬስ ሴክሬታሪያል ቢሮ ያገኘነው መረጃ አመላክቷል።
የኦሮሚያ ህብረት ስራ ባንክ እስከ ጥቅምት 26 የሚቆየውን የአምስተኛ ዙር የናገልግሎን ሸልሞ ልዩ ስጦታ መርሃ ግብር መጀመሩን ለውድ ደንበኞቹ ሲያበስር ከታላቅ አክብሮት ጋር ነው። ለመሆኑ በቅርቡ ከውጭ ሀገር ከሚኖሩ ወዳጆቹ የሚላክ ገንዘብ እየተጠባበቁ ይሆን? እንግዲያውስ ከውጭ ሀገር በሐዋላ በዌስተርን ዩኒየን፣ መኒግራም፣ ዳሃብሺል፣ ኤክስፕረስ መኒና ትራንስፋስትን ጨምሮ ከ16 በላይ የገንዘብ አስተላላፊዎች አሊያም
ብሎ ሲያስብ የሚሄደውን አካሄድና ህጋዊ መሰረት እንዲሁም ጣልቃ ገብነትን በሚመለከት የህግ ባለሙያው አቶ ቁምላቸው ዳኜ ያብራራሉ።
እንግዲህ እዚህ ጋር ምንድን ነው የሚለው? ዋናው መርህ አንቀጽ 12 ላይ ነው የተደነገገው። በአንድ የክልል መንግስት ተሳትፎ ወይም እውቅና ህገ መንግስቱን ወይም ህገ መንግስታዊ ስርዓቱን ባለማክበር የሚደረግ እንቅስቃሴ ወይም ድርጊት። ስለዚህ እነዚህ ብቻ ናቸው ማለት አይደለም። ይሄ exhaustive አይደለም። ዋናው ነገር መሰረቱ መሆን ያለበት ምንድነው? ከነኚህም ውጪ ቢሆን የተፈጸመው ድርጊት በክልሉ መንግስቱ ተሳትፎ እውቅና እስከሆነ ድረስ አንድ፣ ሁለተኛ ህገ መንግስቱን ወይም ህገ መንግስታዊ ስርዓቱን ባለማክበር የተደረገ እንቅስቃሴ ወይም ድርጊት እስከሆነ ድረስ የፌዴራል መንግስቱ ጣልቃ እንዲገባ ሊታዘዝ ይችላል በፌዴሬሽን ምክር ቤት ማለት ነው። So አሁን ትግራይ ክልል ህገ መንግስቱን እና ህገ መንግስታዊ ስርዓቱን ባለማክበር የፈጸመው እንቅስቃሴ ያደረገው እንቅስቃሴ አለ ወይ፣ የፈጸመው ድርጊት አለ ወይ የሚለው ላይ። So በዛ ረገድ ደግሞ ስንሄድ ወደ ምንድነው የሚወስደን? አሁንም በትግራይ ክልል ወደ ተካሄደው ምርጫ፣ በምርጫው መሰረት ወደ ተቋቋመው የክልል መንግስትና የክልል ምክር ቤት።
የትግራይ ክልል ላይ የተካሄደው ኢ ህገ መንግስታዊ አካሄድን ተከትሎ የፌዴሬሽን ምክር ቤት የወሰነው ውሳኔ ስለ ፓርቲ ወይም ስለ ግለሰብ ሳይሆን የህግ ስርዓትን ይዞ የሚፈጸም በመሆኑ ይህ ውሳኔ ከወረዳዎች ጋር ለማድረግ የሚያስችል የህግ አግባብ እንደሚኖረውም ያነሳሉ።
የክልል መንግስት የለም፣ የክልል ምክር ቤት የለም። ሁለቱ ስለሌሉ አሁን deal ማድረግ የምችለው ህዝቡ ደግሞ እዚህ ጋር መበደል ስለሌለበት የክልል መንግስትና የክልል ምክር ቤት የለም። Political state legal statement። እሺ ምን ይደረግ? ህዝቡ እናቁም ወይ subsidy ውን? Subsidy ውን ብናቆም እኮ ድጎማን ብናቆም የትግራይ ክልል ህዝብ ሊራብ ነው፣ ሊቸገር ነው።
የሚቸገረውና የሚራብበት ምክንያት ህወሓት ውስጥ ያለው አክራሪ አመራር ባመጣው ጦስ ነው። በጅምላ ለምንድን ነው ህዝቡን የምንቀጣው የሚል የፖለቲካ ጥያቄ ይመጣል። ለዚህ የፖለቲካ ጥያቄ ህጋዊ መልስ ማምጣት አለበት። ህጋዊ መልስ ህገ መንግስቱን የተከተለ መሆን አለበት። ህጋዊ መልስ ደግሞ ምንድን ነው የሚሆነው እዚህ ጊዜ? አይ የክልሉ መንግስትና የክልሉ ምክር ቤት ባይኖሩም የዞንና የወረዳ ምክር ቤቶች፣ የቀበሌ ምክር ቤቶች አሉ፣ እነሱ ህጋዊ ናቸው። ስለዚህ ምስራቃዊ ዞባ፣ ምዕራባዊ ዞባ whatever ምን ያህል በጀት ነው ያላችሁ በእናንተ ዞን እንትና ቀበሌ ታህታይ አዲያቦ ወይም ላዕላይ አዲያቦ ወረዳ ምን ያህል በጀት ነው ያለው፣ በወረዳው ለትምህርት፣ ለጤና፣ ለመሰረተ ልማት፣ ለሰራተኛ ደሞዝ ምን ያክል ነው፣ የባንክ account ቁጥሩ የትኛው ነው እየተባለ ለዛ ወረዳ ይላክለታል ገንዘብ ወይም ለዛ ዞን ይላክለታል ማለት ነው። ያ ዞንና ያ ወረዳ ያን ገንዘብ መጀመሪያውኑ በተሰራ በጠየቀው በጀት መሰረት ለጠየቀው ተግባር የመዋል ግዴታ አለበት። እያንዳንዱ ወረዳ የሚላክለትን ገንዘብ ለምን እንደዋለው የሚገልጽ ሰሌዳ በየወረዳው ይለጠፋል። የትግራይ ህዝብ ያን አይቶ መከታተል አለበት።
በዚህ አግባብ የትግራይ ክልል የፌዴራል መንግስቱን ድጎማዬን ልቀቅልኝ የሚለውን ጥያቄ ለመጠየቅ የሚያስችል አካሄድ ላይ አለመሆኑንም ጨምረው ገልጸዋል።
የትግራይ ክልል ተነስቶ የፌዴራል መንግስቱ የበጀት ድጎማዬን ልቀቅልኝ ብሎ መጠየቅ ይችላሉ። የትግራይ ክልል እኮ ከመስከረም 25 በኋላ የፌዴራል መንግስት የለም ብሏል። ማንን ነው የሚጠይቀው ታዲያ? የለም ያልከውን አካል እንዴት አድርገህ ነው የምትጠይቀው? እና እኔ ሳየው ከውጭ እንደ ህግ ባለሙያ የትግራይ ክልል ራሱን ቅርቃር ውስጥ ያስገባ ነው የሚመስለው። የፌዴራል መንግስት subsidy ቢከለክልህ፣ የበጀት ድጎማ ቢከለክልህ ማንን ልትወቅስ ነው? የለም ብለሃል እኮ መንግስቱ። ማን ነው ከለከለኝ የምትለው? ይሄ ይሿል። በሌላው side እንደገና ገፋ አድርገህ ይኸው አንቀጽ 39 ተጠቅሜ ሪፈረንደም ይደረግና የክልል መንግስት አቋቁማለሁ ብለህ ብትነሳ ማለት ነው። አንቀጽ 39 procedure ነው የሚያዘው። የክልሉ መንግስት የክልሉ ምክር ቤት በአንቀጽ 39 መሰረት መንግስት ነፃ መንግስት ማቋቋም ፈልጋለሁ ሲል ለፌዴሬሽን ምክር ቤት ያቀርብና ፌዴሬሽን ምክር ቤት በዛው በ3 ዓመት ውስጥ ሪፈረንደም እንዲካሄድ ያደርጋል። ሪፈረንደም ተካሂዶ ህዝበ ውሳኔ ተካሂዶ ህዝቡ ነፃ መንግስት ነው የምፈልገው ያለ ጊዜ ነፃ መንግስቱ ይቋቋማል የሚለው አንቀጽ 39 ይህን procedure ነው የሚያስቀምጠው። አሁን የፌዴራል መንግስት የለም ካልክ፣ የፌዴሬሽን ምክር ቤት የለም ካልክ ልገንጠል የሚለውን ጥያቄ ለማን ነው የምታቀርበው? ስለዚህ የትግራይ ክልል የፌዴራል መንግስት የለም የፌዴሬሽን ምክር ቤትም የለም በማለቱ አንቀጽ 39 ራሱን መጠቀም እንዳይችል ካርዱን ራሱን አውጥቶ እየጣለ።
የፌዴሬሽን ምክር ቤት በህግ የሚታወቅ የክልል መንግስትም ሆነ ምክር ቤት የለም የሚል ውሳኔን በህግ ካስቀመጠ በተለይ በድንበርና የክልሉን ሁኔታዎች በሚመለከት ፌዴራል መንግስቱ የሚኖረውን ግንኙነትና አካሄድንም ያብራራሉ።
የትግራይ ክልል ምክር ቤት የሚባል የለም እንጂ ትግራይ የሚባል ክልል አለ። ትግራይ የሚባል መሬት አለ። ከኤርትራ ጋር የሚወሰን የፌዴራል ዳር ድንበር አለ። የፌዴራሏ ኢትዮጵያ ዳር ድንበር አለ። ያን ዳር ድንበር የማስጠበቅ ኃላፊነት የፌዴራል መከላከያ ሰራዊት ኃላፊነት ነው። ስለዚህ እርምጃ ይወስዳል። በተገቢ በሱዳንም በኩል ይመጣ እርምጃ ይወስዳል ማለት ነው። የፌዴራል መንግስት ጉዳይ ነው እንጂ የክልሉን ጉዳይ አይደለም። ሲጀመር በህገ መንግስት ፌዴራል ፖሊስ በሁሉም በሀገሪቷ ክልሎች ውስጥ ባሉ የሰብአዊ ጥሰቶች በተመለከተ ጥበቃ ያደርጋል። ፌዴራል ፖሊስ ለምሳሌ በዞኑ ካሉት የፖሊስ አካላት ጋር በመተባበር የክልሉን ጸጥታ ማስጠበቅ መብት አለው፣ ኃላፊነት አለው። መከላከያ ሰራዊት ደግሞ የሀገር ድንበርን የመጠበቅ ኃላፊነት አለው። በትግራይ በኩል ያለው በየትኛውም በአዋሳኝ በሱዳን በኩል በኤርትራ በኩል ያለውን ይሁን ያን ነገር የማስጠበቅ።
የፌዴሬሽን ምክር ቤት ወደዚህ ውሳኔ ሲደርስ ይህ ህገ መንግስታዊ ምርጫ መካሄዱና በፌዴራል መንግስቱ ተቀባይነት የሌለው የክልል መንግስትና ምክር ቤት በመኖሩ ነው። ፌዴሬሽን ምክር ቤት ያሳለፈውን ውሳኔ ተከትሎ ከወረዳና ከቀበሌ ጋር ባለው ግንኙነት የበጀት ድጎማ በወረዳው ለታለመለትና ለታቀደለት ተግባር የሚውልበትን አካሄድ ይገመግማል። ይህ ሳይሆን ቀርቶ ግን በተቃራኒው ከሆነ ፌዴሬሽን ምክር ቤት ድጎማውን በሚመለከት ሌላ ውሳኔ ሊያሳልፍ የሚችልበት የህግ አግባብ መኖሩንም ጠቁመዋል። ዜናዎቻችን መደመጣቸውን ቀጥለዋል። የመንግስት ፕሮጀክቶችን በእውቀት ለመምራትና ከአፈጻጸም ጋር በተያያዘ የሚገጥመውን ችግር ለመፍታት የሚያስችል አዋጅ ተዘጋጅቶ ወደ ስራ መግባቱን የፕላንና ልማት ኮሚሽን አስታውቋል። የፕላንና ልማት ኮሚሽን ኮሚሽነር ዶክተር ፍጹም አስማው አሰፋ የኮሚሽኑና የተጠሪ ተቋማት የ2013 የመጀመሪያ ሩብ ዓመት እቅድ አፈጻጸምን አስመልክተውም ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸውም ባለፉት 3 ወራት ኮሚሽኑ የረጅምና የመካከለኛ ዘመን አገራዊ ልማት እቅድ ማዘጋጀቱንም ተናግረዋል። የረጅም ጊዜ እቅድ በሆነው ዓመት መሪ የልማት እቅድ የተለያዩ የህብረተሰብ ክፍሎችን በማወያየት ግብዓት የማሰባሰብና ግንዛቤ በማስጨበጥ ወደ ተግባር ለማስገባት በዝግጅት ላይ መሆኑን አስመልክተውም ተናግረዋል። የእቅድ አፈጻጸም ለመገምገምና ለመከታተል በቴክኖሎጂ የታገዘ ስርዓት መዘርጋቱንም ኮሚሽነሯ ገልጸዋል። ኮሚሽኑ የመንግስት የልማት ፕሮጀክትን በእውቀት መምራት የሚያስችል አዋጅ አዘጋጅቶ በማጽደቅ ወደ ስራ መግባቱንም ኮሚሽነሯ ተናግረዋል። የፌዴራል ፕሮጀክቶች አመራርና አስተዳደር አዋጅ በፕሮጀክቶች ላይ የሚታየውን የሀብት አጠቃቀም ጥራትና የጊዜ ብክነት ችግር የሚቀርፍ መሆኑንም አመላክተዋል። ኮሚሽነሯ ባለፉት 3 ወራት በተጠሪ ተቋማት የተከናወኑ ስራዎችንም በመግለጫቸው አካተዋል። ወትሮንም ትኩረት ያልተሰጠው የአሳ ሀብት ልማት በኮሮና ቫይረስ ወረርሽኝ ምክንያት ክፉኛ መጎዳቱ ተገልጿል። Ethiopian Netherland Trade Agriculture Growth ባሰለጠነው መሰረትም አሁን ባለው ነባራዊ ሁኔታ የአሳ ሀብት ልማት ከ50 እስከ 70% ቅናሽ አሳይቷል ተብሏል። አስናቀ ማርሸት።
የኮሮና ቫይረስ ወረርሽኝ በፖለቲካዊ፣ ኢኮኖሚያዊና ማህበራዊ እንቅስቃሴዎች ላይ በትሩን ማሳረፍ ከጀመረ ሰነባብቷል። አንድ ዓመት ሊጠጋ በደረሰው ይኸው ወረርሽኝ የዓለምን ሕዝብ አኗኗር ባህልን በአንጻራዊነት ለውጦታል። የኢኮኖሚው ዘርፍም ክፉኛ መጎዳት በርካቶችን ስራ አሳጥቷል፣ ለተመሳሳይ ቀውሶችም ዳርጓል። በኢትዮጵያም እየደረሰ ያለው የዓለም ሕዝብ እየተጋራ ያለውን የወረርሽኙ መዘዝ ነው። በግብርናው ዘርፍ ከሚገኙ ልማቶች አንዱ የአሳ ሀብት ነው። በዚህ ዘርፍ ላይ ለበርካታ ዓመታት ሲሰሩ የነበሩት የአሳና የብዝሃ ሕይወት ተመራማሪ ዶክተር አበበ አመሃ ለአሳ ሀብት ልማት የሚሰጠው ትኩረት ወትሮንም ዝቅተኛ ነው። የኮሮና ቫይረስ ወረርሽኝ መከሰቱን ተከትሎ ደግሞ ዘርፉ ሌላ ችግር ተደቅኖበታል ብለዋል። ይህንንም ጉልህ ችግር ለመንግስት ለማሳየት ይረዳ ዘንድ ከ Ethiopian Netherland Trade for Agricultural Growth ኢንታግ ጋር በጋራ በመሆን ጥናታዊ ጽሑፍ አቅርበዋል። የችግሩንም መጠን ዶክተር አበበ አመሃ ለአዋሽ ሬዲዮ እንደሚከተለው አስረድተዋል።
በፊትም በቋፍ የነበረ ነው። አሁንም የዚህ ተጽዕኖ ደግሞ የባሰ መጥፎ ተጽዕኖ እንዲመጣበት ነው ያደረገ። ስለዚህ እሱ ላይ ልዩ ትኩረት ይፈልጋል የምንለው ለዛ ነው። ምክንያቱም አሁን ለምሳሌ አበባን ብንወስድ ስራ እድል ይፈጥራል፣ የውጭ ምንዛሬም ገቢም ያስገኛል። ግን አበባ አንበላም። አሳ ግን አሳ አርብተን የአልሚ ምግብ ችግራችንን ለምሳሌ ከመቀንጨር ጋር ተያይዞ ያሉ የህፃናትን እድገት ላይ ያሉ ተጽዕኖችን ከዛ አንጻር ጥሩ አስተዋጽኦ ማበርከት ይችላል። ለአካባቢ ውሃዎችን ይዘን በምንሰራበት ሁኔታ፣ በምናቁርበት ሁኔታ በኩሬዎች ለአካባቢም የሚጠቅመው ነገር አለ። የአሳ እርባታ የሰራንበት ውሃ ደግሞ ለሌላ የግብርና ልማት ማዳበሪያ ሆኖ ማገልገል የሚችል ነው። የስራ ፈጠራውም ቢሆን የገቢ ምንጩም አትራፊነቱ ከአንድ ሄክታር የሚገኘው አመታዊ ገቢና ከአሳ ጋር ስናወዳድረው የአሳው 5-6 እጥፍ በምርት ገቢ ማግኘት የሚቻልበት ነው። ስለዚህ በቢዝነስ መልክም ከወሰድነው አዋጭ ነው። ከአካባቢ ተጽዕኖ አንጻር ስናየው ኬሚካልና መርዛማ ነገሮች የሚጨመሩበት ስላልሆነ አካባቢን ይበክላል ብለን አንጠብቅም። የስራ አመራሩ management system ኣችን ነው እንጂ ከኢትዮጵያ ተርፎ በሄደ ወንዝ ነው የአፍሪካ መሪ የሆኑት ግብፃውያን። የውሃው ሀብት ማነስ አይደለም፣ የኛ ያለንን የውሃም የመሬትም ሀብት የሰው ኃይልም በአግባቡ መምራትና መጠቀም አለመቻላችን ነው።
ለአምራቹ አካል የአቅምን መጠን ማጠናከርና አማራጭ የማገገሚያ ሀሳብ በመንግስት በኩል ሊቀርብ እንደሚገባም ዶክተር አበበ አመላክተዋል።
ይህንን ዘርፍ የማስተዋወቅ የገንዘብ ድጋፍ ብዙዎቹ የደረሰባቸው የገንዘብ ጉዳት ስለሆነ economic ስለሆነ የገንዘብ ድጋፍ የሚያገኙባቸውን አማራጮች ማመቻቸት በብድር ሊሆን ይችላል ወይም በ fund በ grant መልክ ሊሆን ይችላል። ሌላው የቀዝቃዛና የደረቅ አሳ ማከማቻ ትላልቅ store ኦች፣ መጋዘኖች በዋና ከተማ በክልልም ባሉ በውሃ አካላት አቅራቢያ ባሉ ዋና ዋና ቦታዎች እንደዛ አይነት ነገሮችን ማቋቋም ያስፈልጋል። ከታክስ ጋር የተያያዙ ተጽዕኖዎችን እነሱን መቀነስ ወይም ማስወገድ የሚቻልበት ዝርዝር ጥናት ደግሞ ከዚህ በተሻለ ሰፊ የሀገሪቱን ክፍልና የዘርፉን ተዋናዮች ያካተተ ማድረግም አስፈላጊ ይሆናል።
የቤኔፊት ኢንታክ ፕሮጀክት አስተባባሪ የሆነችው ሄለን ጌታው በግሉ ዘርፍ ላይ የተፈጠረውን የእሴት ሰንሰለት ችግር ለማሳየት በጥናቱ እንደተሞከረ አስገንዝባለች።
የእኛ ፕሮጀክት በግል ዘርፉ ላይ በተለያዩ subsector ኦች ድጋፍ ያደርጋል። ከነዛም ውስጥ የአሳ ዘርፍ አንደኛና በኮቪድ-19 ወረርሽኝ ላይ የተለያዩ ችግሮች ውስጥ የተጋረጡባቸው ሁኔታ ነው ያለው የግል ዘርፎቹ። ስለዚህ የአሳ ዘርፉ ምን አይነት ችግሮችን አስተናግዷል የሚለውን እሴት ሰንሰለቱ ላይ የተለያዩ ጥናቶችን አድርገናል። ያንን በተወሰነ መልኩ ለሚመለከታቸው የግልም ሆነ የመንግስት ኃላፊዎች መረጃውን ለማድረስ ታቅዶ የተዘጋጀ ፕሮግራም ነው።
ከዚህ ቀደም የዓሳ ሀብት ልማቱን ካለበት የኢኮኖሚያዊ ችግር ለማላቀቅ ድጋፍ ተደርጓል። ይሁን እንጂ በኮሮና ቫይረስ ወረርሽኝ ምክንያት ልማቱ ተመሳሳይ አይነት ተግዳሮት ገጥሞታል።
አሁንም ጥናቱን ያካሄድ ነው የተለያዩ ድጋፎች ከሰጠናቸው በኋላ ሲያንሰራራ የነበረ ቢሆንም ዘርፉ አሁን ደግሞ በወረርሽኙ እንደገና ወደኋላ ተመልሶ የተለያዩ የልማት ፕሮጀክቶች ግብአት እንዲሆን ታስቦ ነው የተሰራው። ስለዚህ እንደገና የምንቀርጸው ይሆናል ማለት ነው።
የአሳ ሀብት ልማት ኢትዮጵያ ካላት የሐይቅና የተፈጥሮ ችሮታ አንጻር ገና ያልተሰራበት መሆኑን የገለጹት ደግሞ በዚህ ዘርፍ ላይ በንግድ የተሰማሩት አቶ ብርሃኑ መብራቱ ናቸው። ወረርሽኙ ግን ይበልጥ ልማቱን ከድጥ ወደ ማጡ አድርጎታል ባይ ናቸው አቶ ብርሃኑ።
ደረሰብን ኪሳራ በመረጃ በተደገፈው ለግብርና፣ ለንግድና ኢንዱስትሪ፣ ለስጋና አሳ ሀብት ኢንስቲትዩት ሪፖርት አድርገናል። እነሱም በ data ያውቁታል እና ያው ወደ 155,000 ዶላር አካባቢ ነው ቅናሽ ያሳየ። መንግስት ማድረግ ያለበት የሚለው ያው ዘርፉ ኢትዮጵያ ውስጥ ገና ያልተሰራ፣ መንግስትም ያው ለስሙ አሉ በቂ ሰራተኞች አይደሉም፣ አናሳ ናቸው። በጣም ትንሾች አሳ የሚመረተው ምርትና የተመደቡ ሰዎች አይመጣጠንም።
አሁን ላይ በተጠናው ጥናት መሰረት በአሳ ሀብት ልማት ላይ ከ50 እስከ 70% ቅናሽ አሳይቷል። በጥናቱ ላይ 10 ኩባንያዎች፣ ሁለት ተቋማት፣ አራት የመንግስትና መንግስታዊ ያልሆኑ ድርጅቶችም ተሳትፈዋል።
በሶማሌ ክልል የተገነባው የፀሐይ ኃይል ማመንጫ ፕሮጀክት ተመርቆ ለአገልግሎት ክፍት መሆኑ ተገልጿል። በምረቃ ስነ ስርዓቱ ላይ የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሀመድ፣ የውሃና መስኖ ኤነርጂ ሚኒስቴር ሚኒስትርን ጨምሮ የክልሉ ከፍተኛ ባለስልጣናት እንዲሁም የኢትዮጵያ ኤሌክትሪክ ኃይል አገልግሎት ዋና ዳይሬክተርና የአካባቢው ነዋሪዎችም ተገኝተዋል። በሶማሌ ክልል ዶሎ ዞን ዳኖን ወረዳ የተገነባው ይህ የፀሐይ ኃይል ማመንጫ ፕሮጀክት የማመንጨት አቅሙ 325 ኪሎዋት ሲሆን 30 ሚሊዮን ብር ወጪ መደረጉን ከክልሉ ኮሚኒኬሽን ቢሮ የተገኘው መረጃ አመላክቷል። በመዲናዋ የተከሰተው የስንዴ ዱቄት እጥረት የዳቦ ቤቶችን ስራ አስተጓጉሏል። ይህም የተፈጠረው የስንዴ ጨረታ ግዢው በመጓተቱ ነው ሲል የአዲስ አበባ ንግድ ቢሮ አስታውቋል። ሏማ ታክልቲ።
በመዲናዋ የተከሰተው የስንዴ ዱቄት እጥረት የዳቦ ቤቶችን የዕለት ተዕለት ስራ እያስተጓጎለ ነው። አዋሽ ሬዲዮም በዳቦ ንግድ ላይ የተሰማሩ ነጋዴዎችን ባነጋገረበት ወቅት ችግሩ መኖሩን ለመታዘብ ችሏል።
ራሳችን ነው ገዝተው ከ market ላይ የሚጠቀሙ ስለሆነ ልክ ነው። ገበያ ላይ እጥረት ይኖራል።
ቅሬታ ያላቸው ይሄ በድጎማ የሚሸጡት የሚገዙት።
ነጋዴዎቹ እንደሚሉት ዳቦ ቤቶች ከዚህ ቀደም በሚደረግላቸው የመንግስት ድጎማ 100 ኪሎ ግራም የስንዴ ዱቄትን በ796 ብር ገዝተው 100 ግራም ዳቦን በ1 ብር ከ30 ሳንቲም ለህብረተሰቡ ተደራሽ ያደርጉ ነበር። ነገር ግን አሁን ባጋጠማቸው የስንዴ ዱቄት እጥረት ሳቢያ አንድ ኩንታል የስንዴ ዱቄትን ከግል ሻጮች ላይ ከ2000 እስከ 3000 ብር ይገዛሉ። በዚህም ለኪሳራ እየተዳረጉ እንደሆነ ነው የገለጹት። አዋሽ ሬዲዮም ይህንኑ ጉዳይ በሚመለከት በአዲስ አበባ ንግድና ኢንዱስትሪ ቢሮ የህዝብ ግንኙነት ኃላፊ የሆኑትን አቶ ዳንኤል ሚኤሳን አነጋግሯል። አቶ ዳንኤል እንደሚሉት መንግስት የስንዴ ዱቄትን ከውጪ እያስመጣ በድጎማ ለዳቦ ቤቶች ያከፋፍል ነበር። ነገር ግን አሁን ላይ የስንዴ ግዢ ጨረታው ሂደቱ መጓተት ችግሩን እንዲፈጠር አድርጓል ብሏል።
ሲሰጠን ያንን ኮታ ተቀብለን ለህብረተሰቡ እናሰራጫለን፣ እናከፋፍላለን። አጠቃላይ ደርሷል አልደረሰም ብለን እንቆጣጠራለን። ሚዛኑ ተገቢ ነው ወይ፣ ጥራቱ everything check እናደርጋለን። ግብአቱን ግን ከዓለም አቀፍ ገበያ ላይ ገዝቶ የሚያቀርበው ማነው? ንግድ ሚኒስቴር ነው። ንግድ ሚኒስቴር ደግሞ በጨረታ ነው የሚገዛው እና ጨረታ ላይ ያጋጠሙት የተወሰኑ ችግሮች እንዳሉ መረጃ አለን። ጨረታ failure ማለት ነው። በጨረታ የሚገዛው ጨረታ የተወሰኑ ነገሮች አሉ።
ከመጪው ጥቅምት ወር ጀምሮ ስንዴ ወደ መጋዘን መግባት እንደሚጀምርና ችግሩ እንደሚፈታ የገለጹት ኃላፊው እስከዛው ድረስ ግን ዳቦ ቤቶች ከሀገር ውስጥ ገበያ ምርቱን በመግዛት ገበያው በሚመራው ዋጋ መሰረት ለሽያጭ ማቅረብ እንደሚችሉም ጠቁመዋል። ከዚህ በተጨማሪም ከመጪው ወር ጀምሮ መንግስት ለመሰረታዊ ፍላጎት ሸቀጦች የሚያደርገው ድጎማ እንደሚቀጥልም ነው ያስታወቁት።
ቱ መሪ ጋር ካይሮ ላይ መገናኘታቸውም ተመላክቷል። ከግብጽ ቃል አቀባይ የተሰጠው መግለጫ እንዳመላክተውም በስብሰባው ላይ በቀጠናው ስላሉ የጋራ ልማት ጉዳዮች በተለይ ደግሞ በታላቁ ህዳሴ ግድብ ላይም ተነጋግረዋል። በቀጣይነት ሁለቱ ሀገራት ወሳኝ በሆኑ ጉዳዮች ትብብራቸውንም ለማጠናከር ተስማምተዋል ተብሏል። ይሁን እንጂ ኬንያ በግድቡ ጉዳይ ላይ መወያየታቸውን አልገለጸችም። ከኬንያ በኩል የተባለውን የሁለቱ መሪዎች በሁለትዮሽ ግንኙነት ላይ መነጋገራቸውን ብቻ ነው። ከዚህ መካከል በቀጠናው ሰላምና ጸጥታ፣ ንግድና አፍሪካ ለኮቪድ-19 የሰጠችው በውይይታቸው ውስጥ እንደተካተተም ተጠቅሷል ሲል ቢቢሲ አስነብቦናል። ፕሬዚዳንት ትራምፕና በዲሞክራቱ እጩ ጆ ባይደን መካከል የሚካሄደውን ሁለተኛ ፕሬዚዳንታዊ ክርክር በ virtual እንዲካሄድ ቢወሰንም ትራምፕ እንደማይሳተፉ አስታውቀዋል። ቀደም ብሎ ውሳኔውን የፕሬዚዳንታዊ ክርክር ኮሚሽን ነበር ያሳለፈው። ኮሚሽኑ ያሳለፈውን የፕሬዚዳንት ትራምፕ ባለፈው ሳምንት በኮሮና ቫይረስ መያዛቸውንም ተከትሎ ነው። ትራምፕ ዘግይቶ ይፋ በሆነ ዜና በ virtual ክርክሩ እንደማይገኙም አሳውቀዋል። እንዲሁም ጊዜን አላጠፋም ሲሉ ነው የተደመጡት። በፕሬዚዳንት ትራምፕና በጆ ባይደን መካከል ይደረጋል ተብሎ የታሰበው ሁለተኛው ክርክር በሚቀጥለው ሳምንት እንዲካሄድ ነበር የተወሰነው። ትራምፕ May ላይ የፊት ለፊት ክርክር ለማድረግ ቀደም ብሎ ዝግጁ መሆናቸውን ቢገልጹም ባይደን የሕክምና ባለሙያዎች የሚሉትን እጠብቃለሁ ሲሉም ተደምጧል። የፕሬዝዳንቱ የግል ሐኪም ትራምፕ ከ24 ሰዓት በኋላ ምልክት አለማሳየታቸውን ለቢቢሲ ተናግረዋል። ትላንት ምሽት ደግሞ ምክትል ፕሬዚዳንት ማይክ ፔንስና የዴሞክራቲክ እጩ ሴኔተር ካማላ ሃሪስን የፊት ለፊት ውይይትም አድርገዋል። ባሳለፍነው ሳምንት ትራምፕና ባይደን በዘለፋ የተሞላ ነበር የተባለውን የመጀመሪያ ክርክራቸውን በፎክስ ኒውስ አዘጋጅ ክሪስ ዋለስ አማካኝነት ማካሄዳቸውም የሚታወስ ነው። በትራምፕና ባይደን መካከል የሚደረገው የ2020 የአሜሪካ ፕሬዝዳንታዊ ምርጫ ሊካሄድ 25 ቀናት ብቻ ቀርተውታል ሲልም ቢቢሲ አስነብቧል። ይህ በእንዲህ እንዳለ በትንታኔው ወደምንመለከተው ጉዳያችን እናልፋለን። በአሜሪካ የ20 ፕሬዝዳንታዊ ምርጫ እጩ ውድድር ባሳለፍነው ሳምንት በፕሬዝዳንት ትራምፕና ባይደን መካከል ፉክክር መደረጉ ይታወቃል። በምክትል ፕሬዝዳንት ማዕረግ በማይክ ፔንስና በካሚሉ መካከል የተደረገውን ክርክር የተሻለ እንደነበርም እየተገለጸ ነው የሚገኘው። አህመዲን ሸረፋ በትንታኔ ተመልክቶታል።
አወዛጋቢው ፕሬዝዳንት ዶናልድ ትራምፕና ተፎካካሪያቸው ጆ ባይደን በዓመታት ውስጥ ታይቶ የማይታወቅ እጅግ በጣም ጭቅጭቅና ዘለፋዎች የበዙበት ትህትና የለሽ ክርክራቸውን ባሳለፍነው ሳምንት ማድረጋቸው አይዘነጋም። በክሌቭላንድ ኦሃዮ በተካሄደው የ90 ደቂቃው መድረክ ላይ ቁጣ በተሞላ ክርክራቸው በኮሮና ቫይረስ፣ በዘረኝነት፣ በኢኮኖሚና መሰል ጉዳዮች ዙሪያ ያደረጉት ክርክር ግን እንደተለመዱ ጊዜያት የአሜሪካ ፕሬዝዳንታዊ ምርጫ ቀልብን የሚገዛና አጓጊ የሚባል እንዳልነበረም ነው የተገለጸው። በባይደንና በትራምፕ መካከል የተደረገው ክርክርም ከቁም ነገሩ ስድብና ውርፋዎች የበዙበት እንደነበረም ተነግሮለታል። የ77 ዓመቱ ባይደን የ74 ዓመቱን ፕሬዝዳንት ዶናልድ ትራምፕን በአሜሪካ ታሪክ እስካሁን ታይቶ የማይታወቅ አሳፋሪው ፕሬዝዳንት ኖትም ሲሉ ነው የዘለፏቸው። ትራምፕ በበኩላቸው ባይደንን በዕድሜ ልክህ ምንም ያልፈጠርክ ፖለቲከኛ ሲሉ አጸፋዊ ምላሻቸውን የሰነዘሩበት ምሽት ብዙም እንደ ፕሬዝዳንታዊ ፍክክር ያን ያህል የተወደደም ሳይሆን ነበረ የተጠናቀቀው። ይህ በእንዲህ እንዳለ ለሳምንቱ ቀጠሮ ተይዞላቸው ሲጠበቁ የነበሩት የምክትል ፕሬዝዳንት ማይክ ፔንስና የዲሞክራቲክ እጩ ተወዳዳሪ ሴናተር ካማላ ሃሪስ በጥቅምት 7 ቀን 2020 በትራምፕ አስተዳደር የ4 ዓመት ጉዞ ላይ ክርክራቸውን አድርገዋል። የምክትል ፕሬዝዳንት ማይክ ፔንስና የዲሞክራቲክ ምክትል ፕሬዝዳንት እጩ የሆኑት ካማላ ሃሪስ ጠንከር ያለና ጠቋሚ የሆኑ ጉዳዮችን ከማይክ ፔንስ ጋር አንስተዋል። በዚህም ካማላ ሃሪስ በክርክራቸው የተሻለች እንደነበረች ተንታኞች እየገለጹም ይገኛሉ። የምክትል ፕሬዝዳንት ማይክ ፔንስና የዲሞክራቲክ ምክትል ፕሬዝዳንት እጩ የሆኑት ካማላ ሃሪስ ባለፈው ሳምንት ከተካፈሉት ፕሬዝዳንታዊ እጩዎች ይልቅ ረቡዕ ምሽት የበለጠ ወሳኝ ክርክር ጋር የተዛመዱ ሲሆን ለአሜሪካኖች መደበኛ ፖለቲካ ምን እንደሚመስል ፍንጭ የሰጠ እንደነበረም እየተነገረለት ይገኛል። በሶልት ሌክ ሲቲ በሚገኘው የዩታ ዩኒቨርሲቲ ቅጥር ግቢ ውስጥ የተካሄደው የ90 ደቂቃ ውድድር እንደተለመደው ግፊትና ጫና አላጣውም ነበረ። ተንታኞች እንዳሉት ሃሪስ አፈጻጸሙ በከፍተኛ ሁኔታ የተጠበቀውና በቅርብ ለተመለከታቸው የፔንስን ብልጫ እንዳገኙም ነው የተነገረላቸው። መጀመሪያ አንስቶ ሃሪስ የአቃቤ ሕግ ዳራውን በመጠቀም የመራጮችን አሳሳቢነት ተከትሎ የፕሬዝዳንት ትራምፕ ጉዳዩን እንደ ውድቀት ለመሳል መሞከሯ ነው የተነገረው። በተለይም ኮቪድ-19 ሃሪስና ጆ ባይደን ለኮሮና ቫይረስ ወረርሽኝ ምን አይነት ምላሽ እንደሚሰጡ የመጀመሪያውን ክርክር የጠየቀች ሲሆን ትራምፕ የአመራር ውድቀት ብላ ከምትጠራው ጋር ወደ ሰፊው ልዩነት ቀይረውታል። ደጋግማ የመለሰችውም ጭብጥ ሀሳብ ይህንኑ ሆኗል። የዲሞክራቲክ ምክትል ፕሬዚዳንት እጩ ካማላ ሃሪስ በትራምፕ አስተዳደር የኮሮና ቫይረስ ወረርሽኝ አያያዝ ላይ ከምክትል ፕሬዚዳንት ማይክ ፔንስ ጋር በተደረገው ክርክር የመክፈቻ ንግግራቸው ታሪካዊ ሽንፈትም አድርገዋል። ሃሪስ እንዳሉት ከሆነ ደህና በሀገራችን ታሪክ ውስጥ ከማንኛውም የፕሬዝዳንታዊ አስተዳደር ትልቁ ውድቀት የአሜሪካ ሕዝብ ራሱ ተመልክቶታል ብለዋል። እውነታው እዚህ አለ።
ባለፉት ጥቂት ወራቶች ውስጥ 210 ሺህ የሞቱ ሰዎች፣ በዚህ በሽታ የተያዙ ከ7 ሚሊዮን በላይ ሰዎች፣ ከአምስት የንግድ ድርጅቶችም አንዱ ተዘግቷል። እንደ መስዋዕት ሰራተኞች የተያዙት የፊት መስመር ሰራተኞችን እየተመለከትን ነው። ላለፉት በርካታ ወራት ለስራ አጥነት ፋይል ማድረግ የነበራቸውን 30 ሚሊዮን ሰዎች እየተመለከትን እንገኛለን። ይህ ሁሉ ኪሳራ ምንድን ነው ሲሉም ይጠይቃሉ። ሀሪስ ፔንስ ሲናገር የተረበሸች ሆና በቀጥታ ወደ ካሜራው ዞራ ተመልካች ለማነጋገር የሚሆነውን ያውቁ ነበርና አልነግራችሁም በማለት ተናግራለች። ሀሪስ በግልጽ ለመናገር በዚህ መሰረት እንደገና የመመረጥ መብታቸውን አጥተዋል በማለትም ሀሪስ የመክፈቻ ስልቷን በመዝጋት ገልጻለች። ነጥቡም ለሀሪስ አውዳሚም ነበር ሲሉ ተንታኞች ይገልጹታል። በፔን ስቴት ዩኒቨርሲቲ የኮሚኒኬሽን ፕሮፌሰር የሆኑት ኒኮላ ጉትጎል ጨዋ፣ ጠንካራና ጠንቃቃ ነች ብለዋታል። በራስ በመተማመን ፈገግታ ዘና ብላ ገባች። የመጀመሪያው ንግግር በጣም ጠንካራና እጅግ ቀልብን የሚገዛም ነበር ሲሉ አሞካሽተዋታል። የኮሚኒኬሽን ፕሮፌሰሩ ኒኮላ ጎትጎል የምርጫ ጣቢያዎች እንደሚያመላክቱት የኮሮና ቫይረስ ወረርሽኝና በአሜሪካ ኢኮኖሚ ላይ የሚያሳድረውን ተጽዕኖ በመጪው ምርጫ ለአብዛኞቹ አሜሪካውያን ከፍተኛ ጭንቀት ነው። ቁጥራቸው እየጨመረ የመጣ መራጮች በትራምፕ የተከሰተውን ወረርሽኝ አያያዝ እንደረካቸውም ይናገራሉ። ይሁን እንጂ በሚሺጋን ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰር የሆኑት ሚካኤል ትራንጎት ወረርሽኙ በጠቅላላው ዘመቻው ላይ ተንጠልጥሏል ሲሉም ይገልጹታል። ትራንጎት ለአልጀዚራ እንደተናገሩት ለዚህ አስተዳደር ብቃቱ ዘይቤ ነውም ሲሉ ይናገራሉ። በምክትል ፕሬዚዳንት ማይክ ፔንስና ዲሞክራቲክ ምክትል ፕሬዚዳንት እጩ ተወዳዳሪ ሴናተር ካማላ ሃሪስ መካከል የ2020 ምክትል ፕሬዚዳንት ክርክር ውጪ የትራምፕ ደጋፊ የትራምፕ ድንች ክሪኬት ለብሷልም ሲሉ ይገልጹታል። ትራንጎት ወደ ሆስፒታል መሄድ የነበረበትና እነሱም ስለ ጤናው ግልጽነት የጎደለው ስለመሆኑ እዚህ አጠቃላይ ምርጫ ላይ ትኩረት የሚያደርጉት ታሪኮችን ከወዲሁ እየፈጠረ ነው ሲሉ ይገልጹታል። በምርጫ ዘመቻው መከላከያ ጭንብል ለመልበስ ፈቃደኛ ያልሆኑትና ቢድነስ ለብሰው በመያዝ መሳለቂያ ያደረጉት ፕሬዚዳንት ትራምፕ ኮቪድ-19 ጋር ውል በመያዝ በሳምንቱ መጨረሻ ወደ ዋልተር ሪድ ወታደራዊ ሆስፒታል ለመሄድም ተገደው የነበረ ቢሆንም እሱም ሰኞ ዕለት ዋይት ሀውስ ተመልሰው በጥሩ ጤንነት ላይ ይገኛለሁ ሲሉ ራሳቸውን በራሳቸው መግለጻቸው የትዕይንታቸው ለፕሬዝዳንቱ ትልቅ ውድቀትም ሆኗል ሲሉ በርካታ የፖለቲካ ተንታኞች ይገልጻሉ። የእሱ ዘመቻ የአሜሪካን ኢኮኖሚ በሚከፈትበት ወቅት የአክሲዮን ገበያን ወደ ላይ ከፍ ለማድረግ እንዲችል ውይይቱን ወደ ትራምፕ ስኬት ለማዞር እየሞከረ ነበርና ባይደን ታክስን በመጨመርና የሶሻሊስት የጤና አጠባበቅና የኤነርጂን ፖሊሲዎችን በመተግበር ኢኮኖሚን ያፈርሳልም ሲሉም ይገልጹታል። ምክትል ፕሬዚዳንት ማይክ ፔንስና ሮቡ በሶልት ሌክ ሲቲ በተካሄደው ክርክር የአወያይ ቀጥተኛ ጥያቄዎችን በማስወገድ ወደ ሴናተር ካማላ ሃሪስ ጥቃቶችን መቃወምም ዞር ብለዋል። ትራምፕ አስተዳደር የኮሮና ቫይረስ ግብረ ኃይልን ሊቀመንበር የሆኑት ፔንስ ዩኤስኤ ቱዴይ ጋዜጣ የፖለቲካ አዘጋጅ በሆነችው አወያይ ሱዛን ፔጅ ወዲያውኑ በቦታው ተቀመጡ። በአሜሪካ የሞቱት ሰዎች ቁጥር ከሌላው ሀብታም ሀገር ሁሉ ጋር ሲነጻጸር ለምን ይበልጣልም ሲሉ ጠየቀቻቸው። ፔንስ ከሁለተኛ ዓለም ጦርነት ወዲህ ትልቁ አገራዊ ንቅናቄ ነው በማለትም የአስተዳደሩ ምላሽ ለመከላከል የተጀመረ ሲሆን በመቶ ሺዎች የሚቆጠሩ ሰዎችን መታደግ ተችሏልም ይላሉ። ይህ በእንዲህ እንዳለ ዲሞክራቶችና ሪፐብሊካኖች ለሁለቱም የምክትል ፕሬዝዳንቶቻቸው እጩ ተወዳዳሪዎች አፈጻጸማቸው ጠንካራ ውጤት ይሰጡ ይሆናል። ምንም እንኳን ሁለቱም እጩዎች አንዳንድ ጊዜ የማይመቹ ነበሩ። ዲሞክራቶችና ሪፐብሊካኖች ለሁለቱም የምክትል ፕሬዝዳንቶቻቸው እጩ ተወዳዳሪዎች ለአፈጻጸማቸው ጠንካራ ውጤት ይሰጡ ይሆናል። ምንም እንኳን ሁለቱም እጩዎች አንዳንድ ጊዜ የማይመቹ ነበሩ ሲሉ ክላር ለአልጀዚራ ገልጸው ፔንስ በግልጽ ታግሏል እና ሃሪስ ደግሞ በጣም ጥሩ ያልሆነ ነበሩት በማለት ይገልጿቸዋል። ሃሪስ ዲሞክራቶች ከ9 ፓናል ውስጥ ተጨማሪ ዳኞችን ለመጨመር ሕግ በማውጣት ከምርጫው በኋላ ጠቅላይ ፍርድ ቤቱን መደራደር ይፈልጉ እንደሆነ ከፔንስ ለተነሳው ጥያቄ መልስ መስጠት ሳይችሉ ቀርተዋል። ሩዘር ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰር ኬሊ ዲትማር እንደተናገሩት በክርክሩ ውስጥ ውጤታማ ከሆኑት ሃሪስ አንዱ ሊሆኑ ይችላሉም ሲሉ አሞካሽተዋቸዋል። ዲትማር ለአልጀዚራ እንደገለጹት ጥቃቱን የገለበጠችው የትራምፕ አስተዳደር የፍርድ ቤት ጥቅል መጠቆምን በፌዴራል ወንበሮች ላይ ምንም ጥቁር ዳኞች እንዳልሾሙ በመግለጽ ከዛም የባይደንና ሃሪስን አስተዳደር በብዝሃነት እንዴት እንደሚመለከትም ተናግራለች። አባታቸው ከጀማይካ እናታቸው ደግሞ ከህንድ የመጡት ዲሞክራቲክ ምክትል ፕሬዚዳንት እጩ የሆኑት ካማላ ሃሪስ ሮብ በአሜሪካ ውስጥ የዘር ፍትህ እንዲሰፍን ከፔንስ ጋር ባደረጉት ክርክር ይግባኝም አቅርበዋል። ዲትማር ይህንን የንጽጽር ቁልፍ ነጥብና የትራምፕ ፔንስ አስተዳደር ዘረኛ ነው የሚለውን ክስ እንደገና የሚያረጋግጥም ሲሉት ይገልጹታል። በእርግጥ የክርክሩ ታሪካዊ ባህሪ በፕሬዝዳንታዊ ትኬት ከቀለም የመጀመሪያው ሴት ሃሪስ ጋር ሊታለፍም አልተቻለም። ከአንድ ወግ አጥባቂ ነጭ ሰው ጋር የተደረገው ግጥሚያ አሜሪካ በዚህ ዓመት መጀመሪያ በተቃውሞዎችና አመጾች የታገለችውን የዘር ክፍፍል በምስል ለማስታወስም የሚያስችልም ተብሎለታል። ዲትማር ከፔንስና ከእሷ በፊት ከመጡት ብዙ ነጭ ወንዶች የተለዩ ክርክሮች ላይ የሚኖሩ ልምዶችንም ታመጣለች ሲሉ ይገልጿታል። ከአወዛጋቢው የአሜሪካን ፕሬዝዳንት ዶናልድ ትራምፕና ከእጩ ተፎካካሪያቸው ጆ ባይደን በተለየ በማይክ ፔንስና በዲሞክራቲክ እጩ ተወዳዳሪዋ ካማላ ሃሪስ መካከል የተደረገው እጅግ ቀልብን የሚስብና የተሻለ ምሽትን እንዳሳለፉ በርካታ ዓለም አቀፍ የመገናኛ ብዙሃን እየገለጹት ይገኛሉ። የ2020 የአሜሪካው ፕሬዝዳንታዊ ምርጫ ውጤትስ ወዴት እያመራ ይሆን? ዘገባው የአልጀዚራ፣ ሲኤንኤን እና ሮይተርስ ነው። መልካም ዜና ለዓለማችንና ለሕዝቦቿም ይሁን።
ሄደ የሚልም ዜና አለኝ። አራተኛው ደግሞ ኢትዮጵያ የኤሌክትሪክ ኃይል ማመንጨት ልጀምር ነው ማለቷና በህዳሴው ግድብ አካባቢ የበረራ እገዳ መጣሏ አደገኛ ነው የሚል አንድ የግብጽ ጋዜጣ የሰራው አለ። አምስተኛው ደግሞ እስካሁን የተደረጉት ድርድሮች ውጤት አልባ ነበሩ ይላሉ አንድ በተባበሩት መንግስታት ድርጅት የአረብ ሊግ ቋሚ አምባሳደር ማለት ነው። ስድስተኛውና የመጨረሻው ደግሞ ኢትዮጵያ በአንበጣ መንጋ እየተቀጣች ነው፣ ይሄ የመጀመሪያ ቅጣቷ ነው ብለው ግብጾች የሰሩት አስቂኝ የሆነና አሳዛኝ የሆነ ዜና አለ ማለት ነው።
ስለዚህ ወደ መጀመሪያው በኢትዮጵያና ግብጽ መካከል ያለውን ግንኙነት የበለጠ እንዲጠናከር እሰራለሁ ብለዋል የኢትዮጵያ አምባሳደር በግብጽ ማለት ነውና ወደ እሱ እንለፍ።
ጥሩ፣ እንግዲህ በግብጽና በኢትዮጵያ መካከል ያለው ግንኙነት የበለጠ እንዲያብብ እሰራለሁ አሉ በግብጽ የኢትዮጵያ አምባሳደር ነው የሚል ይሄ ዜና። ይህን ዜና የሰራው ሶደል በለድ የሚባል የግብጽ ጋዜጣ ነው። ምንድን ነው የሚለው ዜናው? በግብጽ የኢትዮጵያ አምባሳደር ሆኜ ስሾም ከዋና ዋና ስራዎች ውስጥ በሁለቱ ሀገሮች መካከል ያለውን ታሪካዊ ግንኙነት ቀድሞ ወደ ነበረበት መመለስና የበለጠ እንዲያብብ መስራት ነው ሲሉ በግብጽ የኢትዮጵያ አምባሳደር ማርቆስ ተክሌ ገለጹ ይላል። ይቀጥልና በሁለቱ ሀገሮች መካከል ሊሆን የሚገባው ታሪካቸውና ማንነታቸውን የሚመጥን መሆን አለበት ብለዋል አምባሳደር ማርቆስ ይሉናል። ይቀጥሉና በሁለቱ ሀገሮች መካከል ያለው ግንኙነት በአብዛኛው ወንድማዊና ጠንካራ ቢሆንም አንዳንዴም እንቅፋቶች ይገጥሙታል ብለዋል። በባለፈው February ዋሽንግተን ላይ በተዘጋጀው ስምምነት ኢትዮጵያ ያልፈረመችው ለምንድን ነው ተብለው ሲጠየቁ ያልፈረምነው የኢትዮጵያን ሕዝብ ጥቅም ስለማያስከብር ነው ብለዋል አምባሳደር ማርቆስ ብለው ነው የዘገቡት። ይቀጥሉና ኢትዮጵያ መፈረም ያለባት አስገዳጅ በሆነ ሕግ ላይ ሳይሆን መመሪያ ወይም መተዳደሪያ አይነት በሆነ ሕግ ላይ ነው። ይህንን ሳታረጋግጥ ደግሞ ኢትዮጵያ ለመፈረም አትገደድም ብለዋል ይላሉ። የህዳሴው ግድብ ድርድር መቋረጡ አለመሳካቱን ያሳያል ተብሎ ለተጠየቁት ሲመልሱ ደግሞ በአፍሪካ ህብረት አደራዳሪነት ድርድሩ እንደሚሳካ ተስፋ አለን፣ የማንም ጣልቃ ገብነት ሳይኖር አፍሪካ ህብረት ያሳካዋል ብለን እናምናለን ይላሉ። ድርድሩ በማንኛውም ጊዜ ከተጀመረ ኢትዮጵያ ለመቀጠል ዝግጁ ናት፣ አፍሪካ ህብረትም እንደሚያሳካው ተማመናለሁ ብለዋል ይላሉ። ይቀጥሉና በግብጽና በኢትዮጵያ መካከል ያለውን ግንኙነት ማጠናከር ለድርድሩ ስኬት ከፍተኛ ሚና ይጫወታል ሲሉ አረጋግጠዋል ይላል። ከግብጽ ጳጳስ አቡነ ተዋድሮስ ጋር ባደረግኩትም ቆይታ አቡኑ ለድርድሩ ስኬት እጸልያለሁ ብለውኛል፣ እኛም ለስኬቱ እንሰራለን ብለዋል አምባሳደር የሚል ዘገባ እንዲሰሩ መጨረሻም ላይ አምባሳደሩ ይህን ይበሉ እንጂ ይላል የጋዜጣው ዝግጅት ክፍል ነው ይሄንን መጨረሻ ላይ የጻፈው። ኢትዮጵያ ድርድሩን ብቸኛዋ የአባይ ባለቤት መሆኗን ለማረጋገጥ እየተጠቀመችበት ነው ሲል ነው እንግዲህ ትችቱን የጻፈ ማለት ነው ይሄ ጋዜጣ። እንግዲህ በዚህ ዙሪያ አንዳንድ ነገሮችን ማለት ያለብን ይመስለኛል። እንግዲህ ዋናው ነገር ምንድነው? ይሄ የኢትዮጵያ አምባሳደር በግብጽ ወይም በካይሮ ያሉት የኢትዮጵያ አምባሳደር መግለጫ ባለፈውም አንድ ሁለት ነገሮችን አይተናል፣ የእሳቸው መግለጫ ማለት ነው። ይሄ የሚያሳየው ኢትዮጵያን ቅንነት ነው። ኢትዮጵያ እያወራች ያለችው ስለ ሁለትዮሽ ግንኙነት መጠናከር፣ ግብጽና ኢትዮጵያ ያላቸው ጥንታዊ እና ታሪካዊ ግንኙነት ማበብ እንዳለበት መጠናከር እንዳለበት የሚገልጽ አይነት መግለጫ ነው እንግዲህ ከኢትዮጵያ አካባቢ እየወጣ ያለው ማለት ነው። በተቃራኒ ግን ስናየው ለምሳሌ ባለፈው የምታስታውሽ ከሆነ በአዲስ አበባ የግብጽ ኤምባሲ ግን እዚህ ሆነው ሲሰጡት የነበረው መግለጫ ተቃራኒ የሆነ ነገር፣ ተንኳሽ የሆነ ነገር፣ ከደቡብ ሱዳን ጋር ግንኙነት ጀምረናል፣ ከሶማሌላንድ መግለጫ እንትን ድርድር እየጀመርን ነው ምናምን የሚሉ አይነቶች ነገሮች ናቸው ሲናገሩ የነበረ። የኛ ግን በጥሩ ሁኔታ በሚባል ሁኔታ ቅንነታችንን የሚያሳይ ነው ማለት ነው። እንግዲህ የኢትዮጵያና የግብጽ ግንኙነት ምንም ጥርጥር የለውም በቋንቋ፣ በባህል፣ በሃይማኖት፣ በታሪክ በጣም የቆየ ግንኙነት ያለን ህዝቦች ነን። ያን ብቻ ሳይሆን ኢትዮጵያና ግብጽ ከአንድ ወንዝ እየቀዱ የሚጠጡ ወንድማማች ህዝቦች ናቸው። ስልጣኔያቸውም በአባይ ዳር ያለው ስልጣኔያችን ተመሳሳይ የሆነ ስልጣኔ እንዳለን ይታወቃል ማለት ነው። ሌላው ስለ አሜሪካ ስምምነት ያልተቀበላችሁት ወይም ያልፈረማችሁት ለምንድን ነው ብለውም የግብጽ ጋዜጠኞች ጠይቀዋቸው ነበረ። መልሳቸው በጣም የሚያኮራ ነው። ምንም እንዲህ ግራ ቀኝ የሌለው ግልጽ ያለ እኛ ያልፈረምነው የኢትዮጵያን ጥቅም ስለማያስከብር ነው የሚል ግልጽ ያለ መልስ ነው የሰጧቸው ማለት ነው። እንግዲህ አስገዳጅ ሕግ ለምንድን ነው የማትፈርመው ተብሎም ተጠይቋል። ምንም ይሄ በርካታ ጊዜ የተናገርነው ነገር ስለሆነ ኢትዮጵያ በራሷ ሀብት ላይ በአባይ ወንዝ ላይ ምንም አይነት አስገዳጅ ሕግ እንደማትፈርምና እንዲሁም ወደፊትም ለልማቷ እንቅፋት የሚሆን ጉዳይም በዚህ ጉዳይ ላይ ምንም አይነት ስምምነት ወይም ድርድር እንደማታደርግ ያረጋገጠችው ጉዳይ ነው። ይሄ የመንግስት አቋም ነው። ኢትዮጵያ ለአፍሪካ ህብረት ያላትን ክብርና አመኔታም ያረጋገጡበት ነው። እንግዲህ አምባሳደር ማርቆስ ተክሌ መግለጫ የሚያሳየው ምንድን ነው? ኢትዮጵያ ከመጀመሪያው እስከ መጨረሻው እምነቷ በአፍሪካ ህብረት መሆኑን የሚያሳይ ነው። እምነታችን ከፍ ያለ ነው። ሆኖም እኛ በተደጋጋሚ እዚህም እንዳየነው ግብጾች በአንድም ሆነ በሌላ ድርድሩን ጎትተው ወደ ጸጥታው ምክር ቤትና ወደ አሜሪካ፣ አሁን አሁን ደግሞ ወደ ፈረንሳይና ወደ እንግሊዝም ጣልቃ እንዲገቡ የመፈለግ አይነት እንትን አላቸው። ምንም ጥርጥር የለውም። ያም ብቻ ሳይሆን አፍሪካ ህብረትንም ደግሞ ንቆ የማየት፣ ዝቅ አድርጎ የማየትና እንዲያውም ፕሬዚደንቱን፣ የደቡብ አፍሪካን ፕሬዚደንት፣ የወቅቱን የአፍሪካ ህብረት ፕሬዚደንትም እስከ መውረፍና እስከ personally እስከ መንካትም የደረሱ የግብጽ ጸሐፊዎች እንዳሉ ከዚህ በፊት ባየነው የሚዲያ ዳሰሳ አይተናል ማለት ነው። እንግዲህ ግንኙነታችን ማጠናከራችን ለድርድሩም ስኬት አይነተኛ ሚና ይጫወታል ብሎ የተናገሩት ነገር እውነት ነው። ምክንያቱም ሁለት ሀገሮች ከሩቅ እየተያዩ በደመኛነት በጠላትነት እየተያዩ በዚህ የሚቀጥሉ ከሆነ ዋናው እንግዲህ ይሄ የህዳሴ ግድብ አንዱ part ነው፣ ትልቁ ነገር አይደለም። ኢትዮጵያና ግብጽ ግን በጣም ብዙ ነገሮች አሉ በጋራ ሊሰሯቸው የሚገቡ፣ በኢንቨስትመንት፣ በኢኮኖሚ፣ በታሪክ፣ በባህል በጋራ ሊሰሯቸው የሚገቡ ብዙ ስራዎች አሉ። ስለዚህ የህዳሴው ግድብ ለእንደዚህ አይነት ነገሮች እንቅፋት ሊሆን አይገባም። ተቀራርቦ መስራት እንዳለባቸው ያሳዩት ነገር ነው። ሌላው ግን በተደጋጋሚ በየሄዱበት ቦታ ሁሉ የሚያነሱት ነገር ምንድን ነው? ኢትዮጵያ በአባይ ወንዝ ላይ የበላይነቷን ለማሳየት የምታደርገው ጥረት አለ የሚሉት ነገር አለ። አባይ የኛ ነው እያሉ ነው ኢትዮጵያውያን እያሉ የሚናገሩት ነገር አለ። Of course ይሄ ያው እነሱ ከመጡበትም አንጻር ነው። እነሱ አባይንና ግብጽን፣ ግብጽንና አባይን አቆራኝቶ የማየት ነገር ከታሪክ ከጥንት ጀምሮ የመጣ ስለሆነ አባይ የኔ ነው የሚል አካል ሲመጣ ያው ሊቆጫቸው ይችላል፣ ሊያማቸው ይችላል። ግን እውነታው ይሄ ነው ያለባቸው። ይሄንን እውነታ መቀበልና ኢትዮጵያ ደግሞ በአባይ ወንዝ ላይ በተለይ ደግሞ በጥቁር አባይ በራሷ ወንዝ ላይ ለመልማት የምታደርገውን የልማት እንቅስቃሴ ግብጽ ከመደገፍ ውጪ ሌላ አማራጭ እንደሌላት መታወቅ አለበት ማለት ነው።
ስለዚህ ወደ ሁለተኛው ዜናችን እንለፍ። ድርድሩ የተቋረጠበት ምክንያት አንድ የግብጽ ዲፕሎማት ይፋ አድርጓል የሚል ዜና አለ። ወደ እሱ እንለፍ።
አዎ፣ ድርድሩ የተቋረጠበትን ምክንያት አንድ የግብጽ ዲፕሎማት ይፋ ያደረጉት ይላል አልበዋባ የሚባል የግብጽ ጋዜጣ ነው የጻፈው። October 4 የተሰራ ነው። ምንድነው የሚለው ዜናው? በግብጽ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ክፍል ረዳት ሚኒስትር አምባሳደር ሙና ኡመር ለጋዜጠኞች በሰጡት መግለጫ ድርድሩ የተቋረጠበት ምክንያትና ውጤቱ ያልተመዘገበበት ምክንያት ኢትዮጵያ የአባይ ወንዝ ብቸኛዋ የበላይ ተቆጣጣሪና ባለቤት እኔ ነኝ በማለቷ ነው ይላሉ። ቴን ለተባለ የቴሌቪዥን ጣቢያ አምባሳደር ሙና በሰጡት ቃለ ምልልስ ኢትዮጵያ የህዳሴውን ግድብ እንድትገነባ የመከረቻት አሜሪካ ናት፣ ከፍ ያለም ገንዘብ የሰጠቻት አሜሪካ ናት። ለዛም ነው አሜሪካ እርዳታ በማቋረጥ ኢትዮጵያን መቅጣት የፈለገችው ትልና የማይተሳሰር የማይገናኝ ነገር ለማስተሳሰር ትሞክራለች። ትቀጥልና ኢትዮጵያ በእርዳታ የምትኖር ሀገር ናት፣ በትራምፕ ዘመን አካባቢ ወደ አለመረጋጋት ሊሄድ ይችላል ስትል አምባሳደር ሙና ትናገራለች ይላል። መጨረሻም ላይ ኢትዮጵያ በአፍሪካ ውስጥ ጠንካራ ሚና ያላት ሀገር ናት ከሚል መነሻ አውሮፓውያን በኢትዮጵያ ሰላም እንዲደፈርስ አይሹም ትላለች አምባሳደር ሙና። እንግዲህ ከዚህ ጋር ተያይዞ የድርድሩ እንቅፋት ኢትዮጵያ ናት እያለች ነው ግብጽ አሁን በሰማነው አይነት መንገድ። ሆኖም እውነታው ይሄ አይደለም። የድርድሩ እንቅፋት ግብጽ መሆኗን ማንም ያውቃል። በተለይ እኛ ኢትዮጵያውያን በደንብ አድርገን እናውቃለን። እንግዲህ ግብጽ አቋሟን በመቀየር በድርድሩ ጊዜ የተለያየ አቋም ይዛ በመምጣት ነገሮችን በተለይ ኢትዮጵያ የምትጠይቀውን ሁሉ በአሉታዊ መልኩ በ negative በማየት እንዲሁም አስገዳጅ ሕግ ኢትዮጵያ ካልፈረመችልኝ ሞቼ እገኛለሁ በማለትና ሁልጊዜ እንቅፋት በመሆን ድርድሩን ውስጥ እንቅፋት ስትሆን የነበረችው ግብጽ ናት። ምንም ጥርጥር የለውም። ግድቡን አብረን ካላስተዳደርነው የሚል ጥያቄ የሚገርም አይነት ጥያቄ ሁሉ እስከ መጠየቅና ጉዳዩን በመጠምዘዝ ከአፍሪካ ህብረት ወጥቶ ወደ ሌላ እንዲሄድ በማድረግ ከፍተኛ የሆነ የዲፕሎማሲ የተንሸዋረረ የዲፕሎማሲ ስራ በመስራት ሁሉ እንቅፋት ስትሆን የቆየችው ግብጽ ናት እንጂ ኢትዮጵያ አለመሆኗን በደንብ ይታወቃል። ለዚህም እንዲያውም በቀጥታም ሆነ በተዘዋዋሪ ሱዳኖችም ግብጾችን የወረፉበት እንትንም አለ ሁኔታም አለ። እኛ እናስታውሳለን። ግብጽ አቋሟን እየቀያየረች እየመጣች ለድርድሩ እንቅፋት እየሆነች ስለሆነ ይሄ መታረም አለበት የሚል ከወደ ግብጽም የተሰጠ ነገር አለ፣ ከወደ ሱዳንም የተሰጠ ምልከታ አለ ማለት ነው። ይሄኛ ብቻ አይደለንም፣ ሱዳኖችም የሚያምኑበት ጉዳይ ነው። ሌላው ግን የሚገርመው ነገር ኢትዮጵያ በእርዳታ የምትኖር ሀገር ናት የሚልም ሀሳብ አንስተዋል። እንግዲህ አብዛኛው ሀገር በእርዳታ እንደሚኖር እናውቃለን። በዓለማችን የሚገኙ አብዛኛዎቹ ሀገሮች ወይ በእርዳታ ነው ወይ ደግሞ በብድር ነው የሚኖሩት። ከዚህ ጉዳይ ጋር ይህን ካነሳ ነው ላይቀር እንግዲህ አብዛኛው እንግዲህ እንደ ግብጽ ከፍተኛውን የአሜሪካና የእስራኤል እንዲሁም የአውሮፓ ህብረትን እርዳታና ብድር በአፍሪካም ሆነ በዓለም ከፍተኛውን እርዳታ የምታገኝ ግብጽ ናት። ይህንን ለምን እንደረሱት ግራ ይገባኛል። ስለዚህ በእርዳታ መኖር ወይም ደግሞ በብድር መኖር ደግሞ ይሄ እንትንም አይደለም ነውርም አይደለም። ምክንያቱም የተለመደ አካሄድ ስለሆነ ይሄ እንኳን ያው ኢትዮጵያን ዝም ብሎ ለመተቸት ያህል የሚተቹት ነገር ነው እንጂ ሌላ ነገር አይደለም።
ወደ ሶስተኛው ዜናችን ስንሄድ በህዳሴው ግድብ ዙሪያ አዳዲስ መረጃዎች ለመለዋወጥ በካናዳ የግብጽ ኤምባሲ ስብሰባ እያካሄዱ ነው የሚል ዜና ይዘሃል።
በህዳሴው ግድብ ዙሪያ አዳዲስ መረጃዎችን ለመለዋወጥ በካናዳ የግብጽ ኤምባሲ ስብሰባ አካሄደ የሚል አለ። ይሄንን የግብጾች አዲስቱር የሚባለው ጋዜጣ ነው የጻፈው። October 5 ነው የተሰራው። ምንድነው የሚለው? በካናዳ የግብጽ ኤምባሲ ጽህፈት ቤት በካናዳ ከሚኖሩ ግብጻውያን ጋር በህዳሴው ግድብ ዙሪያ አዳዲስ መረጃዎችን ለመለዋወጥ ስብሰባ አደረገ ይላል። በስብሰባው ግብጽ ከህዳሴው ግድብ ጋር በተያያዘ የሄደችበት ያለውን ነገር ማብራሪያ ሰጥተዋል። ድርድሩ የኢትዮጵያን የመልማት ፍላጎት የማይከለክልና በሱዳንና በግብጽ ላይም ጉዳት የማያደርስ መሆን እንዳለበት ግብጽ ታምናለች ብለዋል። እንግዲህ ይህ የሚያሳየው ምንድነው? የግብጽ የዲፕሎማሲ ዘመቻ ተጠናክሮ መቀጠሉን አሁንም ተጠናክሮ መቀጠሉን ነው። በየቀኑ ሚዲያ ዳሰሳ ለኛ የሚሆን ለዝግጅት የሚሆነን ነገር ለማምጣት በእንትን ኔትወርክ ማን ነው ጎግል ላይ በገባን ቁጥር ግብጾች በየቀኑ እንዲህ አይነት እንቅስቃሴ እንደሚያደርጉ ያመላክታል። ሌላው የሚሰጡት መግለጫ እንግዲህ ስናየው ላዩ ምስኪን ውስጡ ስኪን እንደሚባለው አይነት ነገር ስታዩት ላዩ ጥሩ ይመስላል። ለምሳሌ አሁን ድርድሩ ኢትዮጵያ የመልማት ፍላጎቷንም መገደብ የለበትም፣ ሱዳንና ግብጽ መጎዳት የለባቸውም የሚል ጥሩ የሆነ ነገር ይመስላል። ግን ግብጽና ሱዳን መጎዳት የለባቸውም የሚለው ነገር ምን ማለታቸው ነው ወደምንለው ስንገባ ግን ከዚህ በፊት የነበራቸው የውሃ ድርሻ እንዲነካባቸው ስለማይፈልጉ 55.5 ቢሊዮን ሜትር ኪዩብ የውሃ መጠናቸው ግብጾች እንዲነካባቸው አይፈልጉም። ሱዳኖችም እንደዚሁ እንዲነካባቸው አይፈልጉም። ስለዚህ በዚህ ሁኔታ ድርድሩ ሊሳካ እንደማይችል ቀድሞ መተንበይ ይቻላል ማለት ነው። ሌላው ግብጽና ሱዳንን እያሉ የሚያነሱት ነገር አለ። አሁን በበርካታ ዜናዎቻቸው ላይ ግብጾችን ስንመለከት ሱዳንና ግብጽን መጉዳት የለበትም፣ ሱዳንና ግብጽን መጉዳት የለበትም የሚል ነገር ያነሳሉ። ራሳቸውን ልክ ለሱዳን ተከራካሪ መስለው የሚመጡበት ሁኔታ አለ። ሱዳኖች ግን በዚህ አይነት መንገድ አይደለም አሁን እያዩት ያሉ የህዳሴውን ግድብ። እንዲያውም የህዳሴው ግድብ ለሱዳናውያን እንደሚጠቅም ያረጋገጡበት በተለያየ ሁኔታ እኛ የተናገርንበት ሁኔታ ነው ያለ። ሆኖም ግን ግብጾች ሆን ብለው አንደኛ ግብጽና ሱዳን አንድ ነን፣ የአንድ ሳንቲም ግልባጮች ነን የሚል አይነት አንድምታ ለመስጠት እንዲመቻቸው በሚሰሩት ዜና ሁሉ የሱዳንና የግብጽ ጥቅም መነካት የለበትም፣ የሱዳንና የግብጽ ጥቅም መነካት የለበትም እያሉ በተደጋጋሚ የሚያነሱት ነገር ምንድነው? ይሄ ኢትዮጵያ ሱዳንና ግብጽ አንድ ነን ለማለት እና የሚያነሱት ነገር ደግሞ ተቀባይነት እንዲኖረው ድጋፍ እንዲኖረው ሁለቱም ሀገሮች በአንድ ላይ ናቸው የጠየቁት ለማለት እንዲመቻቸው ነው። ሆኖም ሱዳንን በ really ስንጠይቅ ስናይ አቋማቸው ከግብጽ የተለየ ነው፣ ከህዳሴው ግድብ ጋር የተያያዘ ይሄ በደንብ መታወቅ አለበት።
ስለዚህ ወደ አራተኛው ዜና እንለፍ። ኢትዮጵያ የኤሌክትሪክ ኃይል ማመንጨት ልጀምር ነው ማለቷና በህዳሴው ግድብ አካባቢ የበረራ ማዕቀብ መጣሏ አደገኛ ነው እያሉ ነው ግብጾች።
አዎ እንግዲህ አደገኛነቱ ምኑ ላይ እንደሆነ ባናውቅም እነሱ ምን እያሉ ነው? ኢትዮጵያ የኤሌክትሪክ ኃይል ማመንጨት ልጀምር ነው ማለቷና በህዳሴው ግድብ አካባቢ የበረራ እገዳ መጣሏ አደገኛ ነው የሚል አልፈጅር የተባለ የግብጽ ጋዜጣ ነው የሰራው። October 5 የተሰራ ዜና ነው ይሄ። ምንድነው የሚሉት? የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያ የኤሌክትሪክ ኃይል ማመንጨት ልጀምር ነው፣ በህዳሴ ግድብ አካባቢም በረራ እገዳ ተጥሏል መባሉ አደገኛ ነው ሲል ጋዜጠኛ አህመድ ሙሳ ተናገረ ይላል። መግለጫው ድርድሩ መቋረጡንና መቆሙን ያሳያል ይላል ጋዜጠኛው። የ2015 ስምምነትም ሆነ የአሜሪካን ሀሳብ ባለመቀበልና ለአፍሪካ ህብረትም በማስቸገር የድርድሩ እንቅፋት የሆነችው ኢትዮጵያ ናት የሚል ሀሳብ ጽፏል። ኢትዮጵያ የምትፈልገው አባይን ለብቸኝነት መቆጣጠር ነው ሲል፣ ስለዚህ በራሷ ውሳኔ እንጂ በድርድር አታምንም የሚል ጽሁፍ ነው ማለት ነው። እንግዲህ አልፈጅር ያስነበበን ማለት ነው። እንግዲህ ከዚህ ጋር ተያይዞ ኃይል የማመንጨቱ ጉዳይ ግድቡ ለምን ተሰራ ራሳቸውም ያውቁታል፣ ምንም ጥርጥር የለውም። ይሄ ግድብ የኢትዮጵያ ህዳሴ ግድብ ከመጀመሪያው ጀምሮ ሲሰራ ኢትዮጵያ ለኃይል ማመንጫነት እንደምትጠቀምበት ለግብጽም ለሱዳንም ለዓለም ህዝብም በይፋ ተናግራ አስታውቃ የጀመረችው ጉዳይ ነው። ስለዚህ ግድቡ ከተሰራ በኋላ ለምን ኃይል ማመንጨት ልጀምር ነው አለች ብሎ መናገር ይሄ እብደት ካልሆነ በስተቀር ሌላ ምንም ሊባል አይችልም። ሌላው በረራ መከልከሉ ተገቢ ነው፣ እኛ እናምናለን። እነሱም ቢሆኑ በራሳቸው የሀገር የብሔራዊ ጥቅማቸውን ለማስከበር ሲሉና ደህንነታቸውን ለማስከበር ሲሉ እንዲህ አይነት ውሳኔ ሊወስኑ እንደሚችሉ ማንም የሚያውቀው ጉዳይ ነው ማለት ነው። ኢትዮጵያም የምትጠራጠረውና የምትሰጋው ነገር ካለ ከዚህ ጋር ተያይዞ ይሄን ማድረጉ አደገኛነቱ ምኑ ላይ እንደሆነ እንግዲህ እየገባን አይደለም። አደገኛነቱን ደግሞ በነገራችን ላይ አደጋ ነው ከማለት ውጪ አደጋው የቱ ላይ ነው፣ በምን ሁኔታ ነው ለግብጽ አደጋ የሚሆነው የሚለውን ነገር አልጻፉትም እነሱ ማለት ነው።
ወደ አምስተኛው ዜናችን ስናልፍ የእስካሁን የተደረጉ ድርድሮች ውጤት አልባ ነበሩ የሚል ዜና ይዘሃል።
አዎ፣ እስካሁን የተደረጉ ድርድሮች ውጤት አልባ ነበሩ ሲሉ በተባበሩት መንግስታት ድርጅት የአረብ ሊግ ቋሚ አምባሳደር ተናገሩ ይላል። October 6 የተሰራ ዜና ነው። በሱዳን ታዛቢነት ሲካሄድ የነበረው የህዳሴው ግድብ ድርድር ውጤት የሚገርመው ይሄ ነው። እንግዲህ በሱዳን ታዛቢነት ብሎ ነው የጀመረው ይሄ ዜና። በሱዳን ታዛቢነት ሲካሄድ የነበረው የህዳሴው ግድብ ድርድር ውጤት አልባ እንደነበረ የተባበሩት መንግስታት ድርጅት የአረብ ሊግ ቋሚ አምባሳደር ማጅድ አብዱል ፈታህ ተናገሩ። ከሙሌቱ ከአለቃቀቅና ከህግ ጉዳዮች ጋር ሲደረጉ የነበሩት ድርድሮች ያለ ውጤት የተጠናቀቁ ናቸው ብለዋል አምባሳደር ማጅድ። የአረብ ሊግ ጉዳዩን የሚከታተል ኮሚቴ አቋቁሞ እንደነበረ ያስታወሱት አምባሳደሩ ማጅድ ኢትዮጵያ ከ12 ወር በኋላ ኃይል ማመንጨት እንደምትጀምር አስታውቃለች ብለዋል ብለው ነው የጻፉት። እንግዲህ ከዚህ ጋር ተያይዞ ምናልባት እንግዲህ ይሄ አምባሳደር ማጅድ ምናልባት ወይ አምባሳደር ማጅድ እንግዲህ መረጃ የላቸውም ይመስለኛል፣ ወይም ደግሞ የዝግጅት ክፍሉ ዜናውን edit ሳያደርግ አውጥቶት ይሆናል እንጂ መቼም ይሄን ይላሉ ብለን እኛ አንጠረጥርም። አምባሳደር ማጅድ አደራዳሪ የአፍሪካ ህብረት ነው እንጂ ሱዳን አይደለችም። ሱዳን ተደራዳሪ ናት እንጂ አደራዳሪ አይደለችም። ይሄ በደንብ ይታወቃል። ስለዚህ ይሄ በዚህ ይያዝና ያለ ውጤት የተጠናቀቀው ግን በማን ምክንያት ነው የሚለው ነገር አብሮ ቢገልጹት ኑሮ ፍትሃዊ ያደርጋቸው ነበር አምባሳደር ማጅድን ማለት ነው። ውጤቱ ያለ እንትኑ ድርድሩ ያለ ውጤት እንደተጠናቀቀው የሚል ሀሳብ ካቀረቡ ያለ ውጤት የተጠናቀቀበት ምክንያት ምንድነው የሚለውንም ነገር አብረው ጠቅሰውት ቢሆን ኖሮ የበለጠ ሚዛናዊ ያደርጋቸው ነበረ። ሌላው ኮሚቴ አቋቁሟል ነው ያሉት። አዎ ኮሚቴ መቋቋሙን ከዚህ በፊትም እኛም ተናግረናል። ገና መጀመሪያ የአረብ ሊግ ስብሰባ አድርጎ ከሶስት ነው ከአራት ሀገር የተውጣጣ ኮሚቴ እንደተዋቀረ እናስታውሳለን። የዛ ኮሚቴ አላማው ደግሞ የህዳሴው ግድብ ሂደት መከታተልና ኢትዮጵያን በቀጥታ ማነጋገር የሚል ሀሳብ ነበራቸው። ሆኖም ከኮሚቴው ከተቋቋመ ወዲህ ምንም አይነት ስራ እንዳልሰራና በኢትዮጵያም ላይ ጫና ለመፍጠር ሙከራ እንዳላደረገ ነው እኛ ባለን መረጃ መሰረት። ስለዚህ እየሰራ አይደለም ማለት ነው። ኃይል ለማመንጨት ነው ማለቷ ግን እኔ የሚገርመኝ ነገር ኢትዮጵያ ኃይል ላመነጭ ነው ብላ ስትናገር ግብጾችን ለምን እንደከነከናቸው የሚገርም ነገር ነው። ምክንያቱም እነሱ እስከ ኮንጎ ድረስ ሂደው እስከ ኡጋንዳ ድረስ ሂደው ኃይል ለማግኘት ኃይል የሚያመነጭ ግድብ እያሰሩ መሆኑን ከዚህ በፊት ተናግረናል። ስለዚህ ኢትዮጵያ ደግሞ በራሷ ገንዘብ ኃይል ማመንጨቷ ምንም ችግር እንደሌለው እንደውም ለሷም የሚጠቅማት ነገር እንደውም በመግባባት አብረው ቢሰሩ የበለጠ ጠቀሜታ ያለው ነገር መሆኑን እየተረዱት፣ ሆኖም ምቀኝነት ካልሆነ በስተቀር ሌላ ትርጉም ሊሰጠው አይችልም።
የመጨረሻው ዜናችን በውስጥ ጉዳይ ላይ ጣልቃ የመግባት አይነት ዜና ነው። ኢትዮጵያ በአንበጣ መንጋ እየተጠቃች ነው የሚል የግብጽ ዜና አለ። ወደሱ ነው።
አዎ፣ ምንድነው? ኢትዮጵያ በአንበጣ መንጋ እየተጠቃች ነው ይላል። እንግዲህ ይሄ የመጀመሪያ ቅጣት ነው ብለው ነው የሰሩት። ይሄንን አልጅምሁሪያ የሚባል የነሱ የግብጾች ጋዜጣን የሰራው October 6 ላይ ምንድነው የሚለው? ኢትዮጵያ ለመጀመሪያ ጊዜ ከተለመዱት የተፈጥሮ አደጋዎች ለየት ያለ ሁሉንም የሀገሪቱ ክፍል ያስጨነቀ አደጋ እያስጨነቃት ነው ይላል። የኢትዮጵያን ሰብሎች ሙሉ ለሙሉ ሊያወድሙ የአንበሳ መንጋዎች ሀገሪቱን ወረዋታል። አዎ፣ የአንበጣ መንጋዎች ሀገሪቱን ወረዋታል። ኢትዮጵያ አበሳዋ በዝቷል። ለህዳሴው ግድብ ማስጨረሻ ገንዘብ የላትም። የእርስ በርስ ጦርነት ደም እያፈሰሰ ነው። በጎርፍ ዜጎቿ እየተሰደዱ ነው እና አደጋዎች እየተፈራረቁባት ነው ይላል። የአሁኑ አደጋ ግን አጥፊ የሆነ የፈጣሪ ቅጣት ነው። መንግስትም ሆኑ ሄሊኮፕተሮቿ መቆጣጠር ያልቻሉት የአንበጣ መንጋ ተከስቷል። ሰብሎችም እየወደሙ ነው። ሁሉም አካባቢዎች ላይ አንበጣዎች ተከስተዋል። ያልወደሙትን አካባቢዎችም ለማዳን የኢትዮጵያ መንግስት እየተሯሯጠ ነው የሚል ዜናን የሰሩት ማለት ነው። እንግዲህ ከዚህ ጋር ተያይዞ ምንም በተደጋጋሚ የሚታወቅ ነገር ነው። ግብጾች ኢትዮጵያ ውስጥ የሚከሰቱ ጥቃቅን ነገሮች ሳይቀር ዜና እየሰሩባቸው መሆኑን አይተናል። አንዳንድ ጊዜ በሆነ ሰፈር ላይ ራሱ ውሃ ቢቋረጥ ዛሬ በዚህ ክፍለ ከተማ ውሃ ተቋርጧል ብለው እስከ መስራት የደረሱ የግብጽ ሚዲያዎች ናቸው። የዳቦ ሰልፍ ቢኖር ዛሬ በዚህ አካባቢ የዳቦ ሰልፍ ኢትዮጵያ ውስጥ በዝቷል፣ ስለዚህ ዱቄት የለም እያሉ ዜና የሚሰሩ መሆናቸውን እናውቃለን። ስለዚህ በጣም ከጥቃቅን ጀምሮ እስከ ትላልቅ ጉዳዮች ግብጾች የኛን ጉዳይ ይከታተላሉ፣ ይጽፋሉ። ይሄ በደንብ መታወቅ አለበት። እኛስ ምን አይነት እርምጃ መውሰድ አለብን የሚለው ነገር ግን የሚመለከተው አካልና እኛ ሚዲያዎች ተመካክረን አንድ ነገር ቢደረግ ጥሩ ነው። ሌላኛው በፈጣሪ ስራ መግባት ነው። እንግዲህ ይሄ የአንበጣ መንጋ በዩ የጎርፍ አደጋም ቢሆን እንዲሁ ሌሎች የተፈጥሮ አደጋዎች ማንም ሀገር ፈልጎት የሚያመጣው ጉዳይ ሳይሆን ይሄ ከፈጣሪ ጋር የተያያዘ ነው። ስለዚህ አንዳንድ ጊዜ ከፈጣሪም ጋር የሚያጣላቸውን ነገር ለይተው ያወቁ አይመስለኝም። ምክንያቱም እንዲህ አይነት ጉዳይ ቅጣቱም ደግሞ የከፋ ነው የሚሆነው በእነሱም ላይ ማለት ነው። ሌላው እንደ ሀገር እንግዲህ ምንድን ማድረግ ነበረባቸው? አሁን እነሱ ግብጾች እውነት ይሄ ነገር ሱዳን ተከስቶ ቢሆን ኑሮ፣ አሁን እነሱ እንደሚሉት የአንበጣ መንጋ ሱዳን ተከስቶ ቢሆን ኑሮ የሚሰሩት ዜና የተለየ ዜና ነበር የሚሆነው። በሱዳን ውስጥ የአንበጣ መንጋ ተከስቷል፣ በጣም እናዝናለን፣ ከሱዳን ጎን ቆመን ይህንን አንበጣ ለመከላከል ለማጥፋት ግብጽ የበኩሏን ጥረት ታደርጋለች ምናምን የሚል ዜና ነበር ሊሰሩ የሚችሉት። ይሄ ጉዳይ ኢትዮጵያ ላይ ሲሆን ግን የተለየ አይነት ዜና የሚሰራበት ምክንያት ለምንድን ነው? እነሱ ሀገር ቢሆኑ ሰው ቢሆኑ ትክክለኛ ይሄ ሰብአዊ እንትን ቢኖራቸው ኑሮ እንዲህ አይነት ዜና ከመስራት ይልቅ በኢትዮጵያ የተከሰተው የአንበጣ መንጋ አሳዝኖናል፣ ይሄንን የአንበጣ መንጋ ለመከላከል ከኢትዮጵያ መንግስት ጎን ቆመን አብረን እንሰራለን ብለው ቢሰሩ ይሄ ምን ያጎድልባቸው ነበር የሚለው ነገር ሁልጊዜ የሚያሳስብና እንትን የሚል ጉዳይ ነው። እንግዲህ ለዛሬ ያለን ሚዲያ ዳሰሳ በዚህ ይጠናቀቃል።
ባልደረባችን ኡመር መኮንን የዕለተ አርቡን ስለ ህዳሴ ግድብ የአረብ ሀገራት ምን ዘገባ ሰሩ የሚለውን እዚህ ስቱዲዮ ተገኝተህ ስላስቃኘን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
የተወደዳችሁ አድማጮቻችን የራዲዮ መስመራችሁ አዋሽ 90.7 ኤፍኤም ላይ ነው የሚገኘው። የዕለተ አርብ መስከረም 29 2013 ዓ.ም የአዋሽ ድምጽ ዜናዎቻችን የእስካሁኖቹ ነበሩ። ከመሰነባበታችን በፊት ዋና ዋናዎቹን በድጋሚ። በንግድ ስርዓት ውስጥ የማይካተቱ የነበሩ ዘርፎችን የያዘው የንግድ ሕግ ረቂቅ አዋጅ በሕዝብ ተወካዮች ምክር ቤት ቀርቦ ለቋሚ ኮሚቴ ተመርቷል። የኢትዮጵያ ብሔራዊ ባንክ በአንድ ቀን ውስጥ ከባንክ የሚወጣ ገንዘብ ላይ ማሻሻያ አድርጓል። በመዲናዋ የተከሰተው የስንዴ ዱቄት እጥረት የዳቦ ቤቶችን ስራ እንዳስተጓጎለ ተጠቁሟል። ከውጭ ትራምፕና ባይደን ሁለተኛውን ፕሬዝዳንታዊ ክርክር በ virtual እንዲያካሂዱ ቢወሰንም ፕሬዝዳንት ትራምፕ እንደማይገኙ አስታውቋል። የሚሉትና ሌሎች ዝርዝር ጉዳዮችን ተመልክተናል።
ዜናዎቹን እየመራው አብሬያቸው የነበርኩት ቤዛዊት ግርማ ነበርኩኝ። በቴክኒኩ ሙነሽ ተስፋ አብራን ነበረች። የአዋሽ 90.7 ኤፍኤም ፕሮግራሞች ይቀጥላሉ። ከሙዚቃ ፋታ በኋላ ዲፕሎማሲያችን የተሰኘው ፕሮግራም ከባልደረባችን ኡመር መኮንን ጋር ቀጣዩን የአየር ሰዓት ይረከባል። በእኔ በኩል መልካም ጊዜ እንዲሆን ተመኘው።